It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ አርብ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውንም እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋር መሆናችሁን ብታሳውቁን እጅግ እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉ ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። ለሕይወትም ሆነ ለንብረት የኢትዮጵያ መድን ድርጅት የተባለለትና እንደተባለውም የሆነ የነገው ሕይወት ተረጋግቶ እንዲቀጥል ዛሬ ለሕይወትም ለንብረትም የመድን ዋስትናን ከኢትዮጵያ መድን ድርጅት መግዛት ይገባል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ ነው። ከዳሽን ባንክ ጋር አብራችሁ ስሩ፣ እናንተም አንድ እርምጃ ቀዳሚ ትሆናላችሁ። ዳሽን ባንክ ሁላችን በጉጉት የምንጠብቀውን የአውሮፓ ቻምፒዮንስ ሊግን የዋንጫ ጨዋታ ለእናንተ ለደንበኞቹ፣ በተለይ ደግሞ በዳሽን ማስተር ካርድ አብዝታችሁ ለምትጠቀሙት የዌምብሌ ጉዞአችሁን ሙሉ ወጪ ሸፍኖ የዋንጫውን ጨዋታ በዌምብሌ ስቴዲየም እንድትከታተሉ እድሉን አመቻችቷል። ብልህ ሁኑ። መክፈላችሁ አይቀርም። ዕቃ መግዛታችሁ አይቀርም። የኑሮ አካል ነው። በዳሽን ማስተር ካርድ መግዛት ግን ለንደን ሊያስጉዝ፣ 3 ቀን ጉብኝት ወጪ ሊያስሸፍን፣ ታሪካዊ የሆነውን የቻምፒዮንስ ሊግ የዋንጫ ጨዋታም ሊያስጋብዝ ይችላል። አያት አክሲዮን ማህበር አያት ሪል ስቴት ለመኖሪያ ምቹ በሆኑ አካባቢዎች አፓርትመንቶችን የሚገነባ፣ መንደሮችን የሚያቋቁም ነው። አሁንም በመሪ በአያት የሚገነባቸው አፓርትመንቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤት ያላቸው ናቸው። ተጨማሪ የሰራተኛ ክፍልና መታጠቢያ ክፍሎችንም ይዟል። እንግዲህ ነገን በምቾት ለመኖር ዛሬ ትክክለኛውን ውሳኔ መወሰንና ከአያት አክሲዮን ማህበር ጋር አብሮ መስራት ይገባል። ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል ተከፍቷል። ደምቋል፣ አምሯል፣ ተውቧል። ቦታ ቦታቸውን ይዘዋል። ምርትና አገልግሎቶቻቸውን ለእኛ ያቀረቡት ተቋማት እየሄድን በየዕለቱ መጎብኘት፣ የሚበላ የሚጠጣው፣ መዝናኛው በአይነት በአይነት ይቀርባል። እነ ፍቅር አዲስ፣ እነ ግርማ ተፈራ ካሳ እና ሌሎችም የሙዚቃ ስራዎቻቸውን የሚያቀርቡበት ነው። ገበያም ነው፣ መዝናኛም ነው፣ ደስ ሲሰኙ ማምሻም ነው። ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል ሴንቸሪ ፕሮሞሽን ያዘጋጀው ነው። ሴፍ ትራንስፖርት ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርቦላችኋል። በሴፍ ይጓዙ፣ በሴፍ ይድረሱ ነው ነገርየው። ነገር ግን ደግሞ ሴፍን ለየት የሚያደርገው በሴፍ ትራንስፖርት ስትጓዙ ወደ ተመሳሳይ አቅጣጫ ከሚጓዙ ደንበኞች ጋር አንድ ላይ ሆናችሁ አገልግሎቱን መጠቀም የምትችሉ ሲሆን የጉዞውን አጠቃላይ ክፍያም በጋራ መክፈል ያስችላችኋል። ከዚህ ተነስተን መገናኛ ለመድረስ አጠቃላይ ወጪው 300 ብር ቢሆን የምንጓዘው እኔ፣ አንቺ እና ዘኪ ብንሆን 100 100 100 ነው የሚደርስብን ማለት ነው። እያወራን፣ እየሳቅን፣ እየተጫወትን፣ ወዳጅነትን እያጠናከረን አልሞቷል።
አልሞቷል። ትላንትናም ተመርቆ አይቼዋለሁ መሰለኝ። በጣም ትልልቅ እንግዶች በተገኙበት ተመርቆ ሰዎችም አስተያየት ሲሰጡበት ነበረ። ስለዚህ አሁን ደግሞ አመቺ ጊዜ ነው። 3 ተከታታይ ቀናት።
የአርሰናል እንግሊዝ ፕሪሚየር ሊግን ዋንጫ የማንሳት እድል አልሞቷል።
ልክ እኮ ነህ። ልክ እኮ ነህ። አልሞቷል።
የሊቨርፑል የፕሪሚየር ሊጉን ዋንጫ የማንሳት እድል አልሞቷል። አሁን እንግዲህ ምን ልትይ ትችያለሽ? ከዚህ በላይ ላስረዳ እችላለሁ?
በደንብ ወቅቱን የጠበቀ ርዕስ ነው ይሄ። አልሞቷል። እሺ፣ ሁሉንም አጋሮቻችንን በጣም አድርገን እናመሰግናለን። አጋሮቻችን እንግዲህ መልእክቶቻቸውንም ወደ በኋላ ቆየት ብለን እንሰማለን። አድማጮቻችንም እያደመጡን እስከ 6 ሰዓት ድረስ እንዲቆዩ ነው የምንጋብዘው። እስከ 6 ሰዓት ድረስ በሸገር ስፖርት ላይ የምናነሳቸው ጉዳዮች የትኞቹ እንደሆኑ ተናግረናል። ጠዋት በማለዳ በቴሌግራም ገጻችን ላይ ያሰፈርናቸው ርዕሰ ጉዳዮች አሉ። ያንንም ተከትሎ አድማጮቻችን የየራሳቸውን አስተያየት ሰጥተዋል። ስለዚህ እሱንም እናቀርባለን። ከዛ በተጨማሪ ግን ያው የሳምንቱ መጨረሻ የእንግሊዝ ፕሪሚየር ሊግንም ጉዳይ እናነሳለን። አሁን በየሳምንቱ የሚደረጉት ጨዋታዎች ትልቅ ትኩረት የሚሰጣቸው ናቸው። ስለዚህ ከዛ ጋር ተያይዞ ምን አዳዲስ ነገሮች አሉ የሚለውንም እያነሳን እንቀጥላለን።
መልካም፣ እንግዲህ እሱን እናደርጋለን። እንዳልሽው ነው ሳምሪ፣ ሳምንቱ መጨረሻ ቀናት እንግዲህ ምናልባት ዓመት የተለፋበት በጣም የሚያጓጓ፣ አሁንም አንደኛ በሆነው ሲቲና ሁለተኛና ሶስተኛ በሆኑት አርሰናልና ሊቨርፑል መካከል ያለው የነጥብ ልዩነት 2 ብቻ ነው። እያንዳንዳቸው ደግሞ ስድስት ስድስት ጨዋታ ይቀራቸዋል። በሳምንቱ መጨረሻ የሚደረጉ ጨዋታዎች ከዚህ አንጻር በጣም ትልቅ ፋይዳ፣ ትልቅ ትርጉም ይኖራቸዋል። ለማንኛውም ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል እና ዌስትሃም በተከታታይ ቀናት ከአውሮፓ ውድድሮች ውጪ ሆኑ። ይሄም በ21ኛው ክፍለ ዘመን ለሶስተኛ ጊዜ ብቻ እንግሊዝ በቻምፒዮንስ ሊግ ወይም በዩሮፓ ሊግ ግማሽ ፍጻሜ ላይ የሚሳተፍ ምንም አይነት ቡድን እንዳይኖራት አድርጓል። ለዚህ በምክንያትነት የሚጠቀሱ ነጥቦች ምንድን ናቸው? ለምን ወጡ ተጠራርገው ከዩሮፓ ሊግም ከቻምፒዮንስ ሊግም የሚለው ነው። እንግዲህ የዓለማችን ምርጡ ሊግ፣ ጠንካራው ሊግ ተብሎ የሚመሰከርለት ነው። በእንግሊዝ ፕሪሚየር ሊግ የሚጫወቱ ብቻ ሳይሆን ከእንግሊዝ ፕሪሚየር ሊግ ተጫውተው ወደ ሌላ ሀገር ሊግ የሄዱትም ቢሆን ለእንግሊዝ ፕሪሚየር ሊግ አብዝተው ይመሰክራሉ። ጠንካራ ሊግ ነው ይላሉ። ጠንካራ ሊግ ከሆነ ለምን አንድ እንኳን ዩሮፓ ሊግ ላይ ወይም አንድ እንኳን ቻምፒዮንስ ሊግ ላይ በግማሽ ፍጻሜ ከምናያቸው ስምንት ቡድኖች አንዱ እንኳን የእንግሊዝ ፕሪሚየር ሊግ ክለብ ለምን አልሆነም ነው ጥያቄው። ሌላው እንግዲህ የምንነጋገረው የእንግሊዝ ፕሪሚየር ሊግን ማንቸስተር ሲቲ እየመራ ቢሆንም በሻምፒዮንነት ፉክክሩ ሲቲ ነጥብ ሊያስጥሉ ይችላሉ ተብሎ የሚቀመጡ ምክንያቶች አሉ። እሱን እንነጋገርበታለን ይላል። ይሄኛውን ወይ ዛሬ ወይ ነገ ልናነሳው እንችላለን። በነገራችን ላይ እያልን ያለነው ማንቸስተር ሲቲ ከዚህ በኋላ ሁለት ጉዳዮች ብቻ ይቀሩታል። አንደኛው ኤፍኤ ካፕ ነው። ኤፍኤ ካፑ ቅዳሜ ያለው ማንቸስተር ሲቲ ከቼልሲ ጋር በዌምብሌ ስቴዲየም የሚያደርጉት የግማሽ ፍጻሜ ጨዋታ አለ። ሁለተኛው ጉዳዩ የእንግሊዝ ፕሪሚየር ሊግን ዋንጫ ማንሳት ነው። ስለዚህ አሁን በእነዚህ ጨዋታዎች ላይ ማንቸስተር ሲቲ የበለጠ ትኩረት ያደርጋል። ከአውሮፓ ቻምፒዮንስ ሊግ በመውጣት ቁጭት ውስጥ ሆኖ ስለሆነ እነዚህን ጨዋታዎች የሚያደርጋቸው ምን ሊፈጠር ይችላል፣ ምን ሊሆን ይችላል የሚለውን ነገር በጉጉት እንጠብቃለን። አሁን ትልቁ ጥያቄ የተስፋ መቁረጥ የሚመስል ዝንባሌ በአርሰናል ቤት፣ የተስፋ መቁረጥ የሚመስል ዝንባሌ በሊቨርፑል ቤት ይታያል። ምክንያቱም መሪነቱን ስድስት ጨዋታ ሲቀር ማንቸስተር ሲቲ ተቀብሎናል ነው። ማንቸስተር ሲቲ ደግሞ እንዲህ ባለ ጊዜ መቀበልንም ያውቅበታል። እንዲህ ባለ ጊዜ ከተቀበለ በኋላ አጨራረስ ማሳመርንም ደግሞ ያውቅበታል። ሌሎቹ የሚያቅታቸው ነገር ማንቸስተር ሲቲን ሲያቅተው ብዙ አናይም። ወሳኝ ሰዓት ላይ ይቀበላል። ልማዱ ነው ሲቲዬ፣ ልማዱ ነው እንድትይ ያደርግሻል ደጋፊ ከሆንሽ። አሁን ማንቸስተር ሲቲ ግን በመጪዎቹ ስድስት ጨዋታዎች በአንዱ ጨዋታ የ2 ነጥብ መጣል፣ ያ ማለት በአንዱ ጨዋታ ከስድስቱ አቻ የሚወጣ ከሆነ ዋንጫ የማንሳት እድሉን በቅድሚያ ለአርሰናል አሳልፎ ይሰጣል። ምክንያቱም አርሰናል ከማንቸስተር ሲቲ ይልቅ የተሻለ የግብ ክፍያ ስላለው።
አሁን ሁለት ነገሮችን ነው የምናነሳው ማለት ነው ሳምሪ። የመጀመሪያው የምናነሳው እውነት ማንቸስተር ሲቲ በቀሩት ስድስት የፕሪሚየር ሊግ ጨዋታዎች ነጥብ የሚጥልበት አጋጣሚ የመፈጠር እድሉ ምን ያህል ነው? ከስድስቱ ጨዋታዎች በአንዳቸው እንኳን አቻ ሊወጣ የሚችልበት ሰበብ፣ የሚችልበት ምክንያት አለ ወይ? ለማንቸስተር ሲቲ ነጥብ መጣል ምክንያት ሊሆኑ የሚችሉ በቀሪዎቹ ስድስት የፕሪሚየር ሊግ ጨዋታዎች ላይ ምን ምን አይነት ጉዳዮች አሉ? የመጀመሪያው ብናወራው ደስ የሚለኝ እሱን ነው፣ ዛሬም ይሁን ነገ። ሁለተኛው ነገር ግን እውነት አሁን ባለውና በምናየው መጠንና ልክ ማንቸስተር ሲቲ ከስድስቱ ጨዋታዎች ወይ በአንዱ አቻ ቢወጣ ወይ በአንዱ ቢሸነፍ የማንቸስተር ሲቲን ነጥብ መጣል ተከትሎ የተፈጠረውን አጋጣሚ ለመጠቀም አርሰናል ዝግጁ ነው ወይ? ሊቨርፑል ላይ ዝግጁነት እናያለን ወይ? ማንቸስተር ሲቲ ሊሳሳት ይችላል። ማንቸስተር ሲቲ ነጥብ ሊጥል ይችላል። ነጥብ መጣል በመሸነፍ፣ ነጥብ መጣል አቻ በመውጣት one of the two ሊሆን ይችላል። ከነዚህ የማንቸስተር ሲቲ ነጥብ የመጣል አጋጣሚዎች ግን ለመጠቀም ያለ ከድካም ነፃ የሆነ፣ በብርታት የተሞላ፣ ተስፋ መቁረጥ ያልጎበኘው፣ ችግር የማይታይበትን አርሰናል እያየን ነው። ሊቨርፑል እንደዛ አይነት ስሜት የሚፈጥር ነው። አንድ የሲቲ ይሳሳት እንጂ ሊቨርፑል አፈፍ ነው የሚያደርገው የሚል ለአፈፍ የተዘጋጀ ሊቨርፑል፣ ለአፈፍ የተዘጋጀ አርሰናልን እያየን ነው። ሁለተኛው መነጋገሪያችን እሱ ነው። የማንቸስተር ሲቲ ነጥብ መጣል ትርጉም የሚኖረው በእሱ ነጥብ መጣል ከሁለቱ አንዳቸው መጠቀም እስከቻሉ ድረስ፣ አለበለዚያ እሱ ሲጥል እነሱም ከጣሉ ትርጉም የለው፣ ወይም እሱ ሳይጥል እነሱ የሚጥሉለት ከሆነ ትርጉም የለው። አሁን ትኩረቱ ያለ ማንቸስተር ሲቲ ላይ ስለሆነ ነው እንደዚህ እያልን እያነሳን ያለን። ግን የእነሱን ዝግጁነት በተመለከተ ልበ ሙሉ ነው የምንመስለው። አንዳንድ የማይምሩ ነው የሚመስለን። እኔ አሁን ከተወሰኑ ጊዜያቶች በፊት የነበረን confidence ሊቨርፑል ላይ አለ፣ ጠራርጌ ነው ብለን ነው የምናስበው ሊቨርፑልን። ከተወሰኑ ጊዜያቶች በፊት ማለት ከ January አንስቶ እኮ አርሰናል የእውነት እንነጋገር ካልን ለእሱ የሚበጀውን ውጤት ብቻ ነው እያስመዘገበ የመጣው እኮ። ለእሱ የሚበጀውን የሚለውን መንገድ የተጠቀምኩበት ዋነኛው ምክንያት፣ በዚህ መንገድ የገለጽኩበት ዋነኛው ምክንያት ሁሉንም አሸነፈ እንዳልልሽ አንድ አቻ ስለወጣ ነው። በአስቶን ቪላ ከመሸነፉ በፊት በ2004 አርሰናል ምንም አልተሸነፈም። የሚፈልገው ማሸነፍ ነው፣ አሸንፏል። በአንድ ጨዋታ አቻ ወጥቷል። ከማን ጋ? ከሲቲ ጋር። ያንን ጨዋታ አርሰናል ለአቻ ነበር የተጫወተው፣ የሚፈልገውን አግኝቷል። የሚፈልገውን የሚያገኝ አርሰናል ነበረ የፈረንጆቹ 2004 ከገባ በኋላ። አሁን ያለው አርሰናል ከተወሰኑ ጊዜያቶች በፊት ከሲቲ ጋር አቻ ሲወጣ፣ በፖርቶ ሲቸገር፣ በባየር ሙኒክ ላይ የሆነውን የበቀደመው ሽንፈት ብቻ ሳይሆን በመጀመሪያው ጨዋታ ላይ ያጋጠመውን ከእንቅስቃሴ አንጻር፣ ከዛ በአስቶን ቪላ ሲሸነፍ፣ እንደዚህ እንደዚህ ያሉትን ነገሮች ስናይ አርሰናል ያንን አስገራሚ ብቃቱን በ2004 በ2024 ያሳየንን፣ ከጥር አንስቶ እስከ ቪላ ሽንፈት ድረስ ያሳየንን የሚፈልገውን ውጤት የሚያመጣውን አርሰናል ነው ወይ ተብዬ ብጠየቅ ወደ ነበረ ነው ቀረብ የምለው። አሁን ያንን confidence የሚመልስ ነገር ማሳየት አለባቸው። መቼ? ቅዳሜ ከወልቭስ ጋር፣ መቼ? ከቼልሲ ጋር ሲጫወቱ። በቃ ለቀራቸው ስድስት ጨዋታ፣ የቀራቸው ቁም ነገር ይሄ ብቻ ነው። አሁን አርሰናሎች የውድድር ዓመታቸው ላይ በቃ ስድስት ጨዋታ ነው የቀራቸው። በእነዚህ ስድስት የቀሩ ጨዋታዎች ላይ at any cost ማድረግ ያለባቸውን ነገር በሙሉ አድርገው፣ ቢያንስ የራሳቸውን ስራ በትክክልነት ሰርተው፣ ቅድም እንዳልነው ከጥር አንስቶ እስከ ቪላ ሽንፈት ድረስ የሚፈልጉትን ውጤት የሚያመጡ እንደነበሩት በቀሪዎቹም ስድስት ጨዋታዎች የሚያስፈልጋቸው ውጤት ሁሉንም ማሸነፍ ነው። ሁሉንም ማሸነፍ በሚያስችል ዝግጅት ላይ መገኘት አለባቸው። አሁን ሊቨርፑል ትናንትና ወጣ አይደል? አታላንታን በቃ ከዛ በላይ ማድረግ አልቻለም። ከ1-0 በላይ ማሸነፍ አልቻለም። አሁንም አሰልጣኝ የርገን ክሎፕ ፎከሩ። የሚደረገውን በሙሉ እናደርጋለን አሉ። በእንግሊዝ ፕሪሚየር ሊግ ላይ የሚከፈለውን ዋጋ በሙሉ እንከፍላለን አሉ። የዩሮፓ ሊግ ስንብታችንን፣ ከኤፍኤ ካፕ መውጣታችንን ፕሪሚየር ሊጉን ለማሸነፍ በምናደርገው ጥረት እንክሳለን ነው የሰውየው ንግግር ከጨዋታው በኋላ። እንደዛ የተዘጋጀ፣ ይሄ ቅድም ያልኩት አለ አይደል፣ አፈፍ ሊያረግ የተዘጋጀ ሊቨርፑልን እኔ ያየሁ ነው ብዬ አላስብም።
አይ እንደዛ
ከተወሰነ ጊዜ በፊት የነበራቸው ብቃት ላይ፣ የነበራቸው አይመሬነት ላይ፣ የነበራቸው አሸናፊነት ላይ ናቸው ብዬ ማሰብ አልቻልኩም።
በጣም
ደግሞ ጥሩ ጥሩ ተጫዋቾች ተመልሰውላቸዋል። አርኖልድ ተመልሷል። ግብ ጠባቂው አሊሰን ቤከር ተመልሷል። ዲዮጎ ዦታ ተመልሷል። They're almost full እኮ አሁን። ግን አንዳንዶቹ ሲሊንደሮቻቸው በጣም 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 ደብዛዛ ሆነዋል እና ሁለቱን ብናነሳ ነው ጥሩ የሚሆነው። ሲቲ ነጥብ ሊጥል ይችላል። የአርሰናልንና የሊቨርፑልን ዝግጁነት ግን እርግጠኛ መሆን እንችላለን ወይ ነው አንዱ ርዕስ ቢሆን።
ይሄ ትልቁ ጥያቄም ይሄ ነው። እንዳልከው ነው። አይ እንዳልከው ነው። አሁን ከተወሰኑ ጊዜያት በፊት አርሰናልም እንደዚሁም ደግሞ ሊቨርፑልም የራሳቸውን ሻምፒዮናነት በራሳቸው የሚወስኑበት እድል ውስጥ ነበሩ። ነገር ግን ያንን እድል አልተጠቀሙም፣ አጥተውታል። ከዚህ በኋላ የሚፈጠርን እድል መጠቀም አለመቻል ደግሞ የበለጠ ጎጂ የሚሆነው የሚመስለኝ ይሄ ነው። አሁን ከዚህ በኋላ ማንቸስተር ሲቲ ነጥብ ሊጥልም ይችላል፣ ላይጥልም ይችላል። ግን ድንገት ቢጥል እንኳን ያንን ለመቀበልና በዛ እድል ለመጠቀም የተዘጋጀ ሊቨርፑልና ማንቸስተር ሲቲ ማን ነው አርሰናል አለ ወይ የሚለው ላይ ነው ትልቁ ጥያቄና ለደጋፊዎችም በጣም የሚያስቆጭ የሚመስለኝ ይሄ ነው። እንደዚህ አይነት እድል ተጠቅሞ
ካልተጠቀሙበት ሳትጠቀሚበት እንደ መቅረት ከባድ ነገር።
በጣም እሱ የሚያስቆጭ ይመስለኛል። ስለዚህ እዛ ላይ እናወራለን። ግን ከዛው ጎን ለጎን ቅድም እንዳልነው ደግሞ ምን አይነት ምክንያቶች ናቸው ማንቸስተር ሲቲ ነጥብ ሊያስጥሉ የሚችሉት የሚለውንም እያነሳን እንቀጥላለን። ከዛ በፊት ግን ያው የዩሮፓ ሊግ ጨዋታዎች ትላንትና ተደርገዋል። ከዛም በፊት ደግሞ የሻምፒየንስ ሊግ ጨዋታዎች ተደርገዋል እና በእነዚህ ጨዋታዎች ላይ ያው የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች ተጠራርገው የወጡበት ነው እና ይህ ስለምን ሆነ የሚለው ላይ አንዳንድ የተቀመጡ ምክንያቶች ስላሉ እሱንም እያነሳን መቀጠል እንችላለን።
እንደ አስበርጋጊ ነገር ነው ልናየው የሚገባው ወይስ በቃ ሆነ ሊጉ ራሱን መጠየቅ፣ ራሱን መፈተሽ፣ ራሱን መመርመር፣ ወየው ጉዴ mood ውስጥ መግባት ምናምን አለበት ነው የምንለው ወይስ
ፍጥነቱ ጥሩ ነው ብዬ ነው ማስበው። ለምን ሆነ የሚለው ጥያቄ የመጣበት ፍጥነት።
ያ እኮ ስሪታቸው እንደዛ እኔ ደስ ይሉኛል። በዚህ እውነት ለመናገር እንዲህ ነው የሚሉት፣ አይገርምም? በጣም ነው ክው የሚሉት፣ በጣም ነው የሚደነግጡት። እና ለምን እንዴት አንዳችንም እንኳን የለንም በፕሪሚየር ሊጉ ላይ ያለን ክለቦች በቻምፒዮንስ ሊግ ግማሽ ፍጻሜ፣ በፕሪሚየር ሊጉ ያሉ ክለቦች በዩሮፓ ሊግ ግማሽ ፍጻሜ ላይ መግባት እንደምን ተሳነን ምናምን ብለው ወዲያው ነው ጥያቄ የሚያነሱት። ግን በሁለቱም angle እናየዋለን። ለምን ይሄ የሆነ? ቅድም እንደተባለው በመግቢያችን ላይ እንዳልነው በ21ኛው ክፍለ ዘመን ለሶስተኛ ጊዜ ነው። እቺ ዋላ ጥያቄ ናት።
አለ ብዙ ጥያቄ የሚሆንማ ብዙ ነው።
ትላንትና ግን ዩሮፓ ሊግ ስትይ ትንሽ ተንደርድረን መልእክት ብናደምጥ ደስ ይለኛል። ትላንትና በዩሮፓ ሊግ እና በዩሮፓ ኮንፈረንስ ሊግ አልነበረ ጨዋታ የሚደረገው? አስቶን ቪላ አለፈ። እኔ ምን አይነት ሰው እንደሆነ ይሄ ማርቲኔዝ የሚባል በረኛ እኔ ግራ ነው የሚገባኝ። በቃ ማለት ለዚህ የሰራው ሰው ነው ብሎ ማመን ይቻላል። ይሄ በ penalty shootout ከደረሽ እና የእሱ የቡድን ጓደኛ ከሆንሽ
ዝም ብሎ confidence ኡ ራሱ የሚያስበረግግ ነው አይደል?
ተጋጣሚ ነው የምልሽ። መተማመን እንትና ድሮ ምን ይል ነበረ መሰለሽ? እብዱ ፈረስ በሚል ቅጽል ስም ይታወቅ ነበረ ካርለስ ፑዮል፣ የባርሴሎና አምበል፣ የባርሴሎና center back ሆኖ ብዙ የተጫወተ ተጫዋች ነው ካርለስ ፑዮል። አሁን የት ነው ያለው ምናምን የሚለውን ሌላ ቀን ልናነሳ እንችላለን። እና ካርለስ ፑዮል በባርሴሎና በሚጫወትበት ጊዜ እነ ሮናልዲኒዮም የባርሴሎና የቡድን ጓደኞቹ ነበሩ እና ብልጫ ሲወሰድብን፣ ጎል ሲቆጠርብን ልንሸነፍ ነው እንዴ የሚል ስጋት ምናምን ሲመጣብኝ በአእምሮዬ ዞር ብዬ በአይኔ ፈልጌ ሜዳ ላይ የማየው ሮናልዲኒዮ ነው አለ። ሮናልዲኒዮ ከተረጋጋ የሆነ ነገር ሊያደርግልን ነው ማለት ነው ብዬ ነው የማምነው አለ። አይገርምሽ? በሱ ላይ ያለው መረጋጋት ወይም እሱ ላይ የማየው መረጋጋት ይጋባብኛል። 1-0 እየተመሩ እኮ ላይሆን ይችላል። 2-0 እኮ እየተመሩ ሊሆን ይችላል። ከዛ በላይ ጎል ገብቶባቸው ሊሆን ይችላል። ወደ ተስፋ መቁረጥ ከመሄዴ በፊት በአይኔ ፈልጌ ሮናልዲኒዮን አየዋለሁ። ሮናልዲኒዮ ላይ የሚታየው የብርታት፣ የእንችላለን እና የተረጋጋ ስሜት ከሆነ በእንችላለን፣ በብርታት እና በተረጋጋ ስሜት ቀሪውን ደቂቃ ጨዋታ እጫወታለሁ። በአብዛኛው ይላል፣ በአብዛኛው ይህንን ስሜት የማይበት ሮናልዲኒዮ ከገባንበት መከራ ያወጣናል። ከአንድ በላይ በሆነ አጋጣሚ እንዲህ ሲያደርግልሽ አንድ ተጫዋች በዛ ተጫዋች ትመኪያለሽ፣ በዛ ተጫዋች ትተማመኛለሽ።
ደስ የሚል ስሜት ይፈጥርብሻል። ፍጹም ቅጣት ምት ወይም መለያ ምት ጋር ስትደርሺ በማርቲኔዝ ላትተማመኝ አትችይም። አሁን ትናንትና ግን ማርቲኔዝ ፍጹም ቅጣት ምቱን አስቶን ቪላ እንዲያሸንፍ ረዳና በዩሮፓ ኮንፈረንስ ሊግ አስቶን ቪላ semi finalist ሆነ ምናምን የሚለውን ታሪክ ለማውራት አይደለም። ምናልባት አይታወቅ ከሆነ ትልቅ መነጋገሪያ የሆነው ነገር 39ኛው ደቂቃ ላይ ሰዓት አባክነሃል ተብሎ ቢጫ ካርድ ተሰጠው። ማርቲኔዝ የአስቶን ቪላው በረኛ 39ኛ ደቂቃ ላይ በ time wasting ማለት ነው። ከዛ በኋላ 90ው ደቂቃ አለቀ፣ 30ው ደቂቃ ተጨመረና በመለያ ምት ሲለያዩ የመጀመሪያ መለያ ምቱን ሲያድን፣ ካዳናቸው መለያ ምቶች ውስጥ የመጀመሪያውን ሲያድን ወደ ተቃራኒው ወደ ሊል ደጋፊዎች ዞሮ እነሱን ምናምን አለ። It's provocation፣ ማነሳሳት ነው። ለምን ለጸብ፣ ለግርግር ምናምን ማነሳሳት ነው። ይህንን ተከተሉና ዳኛው መጡና ቢጫ ካርድ ሰጡት ለማርቲኔዝ፣ ለአስቶን ቪላው በረኛ። እና ደነገጡ የአስቶን ቪላ ተጫዋቾች ምናምን ክሏል። ያንን ለመናገር እሱም ደንግጧል። ከዛ ገሰጹት ዳኛው። ቅድም እንዳልኩሽ በጨዋታ ሰዓት አባክናል ተብሎ ቢጫ ሰጥተውታል። በዚህ በመለያ ምት ጊዜ ደግሞ ከደጋፊ ጋር የገባህበት ነገር ከስፖርታዊ አድራጎት ውጭ ነው ተብሎ ቢጫ ካርድ ተሰጥቶታል። እረፍ አሉት። መለያ ምቱ ቀጠለ፣ እሱ በረኛ ሆኖ ቀጠለ ማለት ነው። አሁን ትልቅ ጥያቄ ተነሳ። ሁላችንም አይተናል። ማርቲኔዝ የአስቶን ቪላው ግብ ጠባቂ፣ አርጀንቲናዊ ጎበዝ በረኛ፣ የቀድሞ ደግሞ ያርሰናል ነበር። ሁለት ቢጫ ካርድ አይቶ እንዴት አልወጣም? ረስተውት ነው ምናምን የሚያለ ሊኖር ይችላል። ረስተውት አይደለም፣ ህግ ነው። ህጉ ምንድን ነው የሚለው? በ Laws of the Game ህግ 10 10.3 ላይ የተቀመጠ ነገር አለ። በመደበኛ የጨዋታ ጊዜ ያየሽው ቢጫ ካርድ በመለያ ምት ጊዜ ተሻግሮ አይሰራም ይላል። አይገርምም? አሁን ይህንን ምን ያህል ሰው ነው የሚያውቀው? የአስቶን ቪላ ተጫዋቾች አያውቁ። Rarely ነው የሚያጋጥመው።
የሚያጋጥመው።
በቃ አሁን ቅድም ያልኩሽን አስቢ። የፑዮልን እኮ ያነሳሁብሽ እኮ ሳምሪ፣ ፑዮል ዞር ብዬ ፈልጌ የማየው ጉቾን ነው አለ። ጋውቾን ፈልጌ ምናምን ሳየው እሱ ከተረጋጋ፣ እሱ ልበ ሙሉ ከሆነ፣ እሱ በመተማመን ስሜት ላይ ካየሁት ምን እናደርጋለን ብዬ ነው የማምነው አለ። እንዲህ ለመረጋጋት መረጋጋት ፈልገሽ የምታየው የምትፈልገው አይንሽ የሚፈልገው ተጫዋች በቀይ ቢወጣብሽ አስበሽዋል እንደምትሆኝ? በመለያ ምት ስትለያይ እዛ ቦታ ላይ ማርቲኔዝ ነው በረኛ ብለሽ ይሰማሽ የነበረውን ስሜት እሱ የተቃራኒ ቡድን ደጋፊዎች ላይ ዝም በሉ እሱ ምናምን ምናምን እያለ ሁለተኛ ቢጫ ካርዱን ጠጥቶ ሊወጣ ነው ብለሽ ከው ስትይ፣ ከዛ ህጉ እኮ explain ተደርጎ ነው እኮ የቀጠለው እሱ። እና ሚዲያ በሙሉ ማርቲኔዝ ሁለት ቢጫ ካርድ አይቶ እንዴት አልወጣም? ህጉ ሲፈተሽ የአስቶን ቪላ ተጫዋች በቃ ሰውየውም ተናገሩ እኮ ኡናይ ኤምሬ፣ ተጫዋቾች ክቡ ብለዋል። ህግ ግን ህግ ነው አሉ። እሳቸውም ብዙ የሚያረፉት አልመሰለኝም አሉ በኋላ እኮ ነው። እና ህግ ግን ህግ ነው በቃ። እና በ39ኛው ደቂቃ ላይ ያየው ቢጫ ካርድ በመለያ ምት ወቅት ከተሰጠው ቢጫ ካርድ ጋር አይደመርም ይላል። ዳን ሲለው እኮ ነው።
ይሄ ደቂቃ ቢሆን ኖሮ እንዴት ነበር የሚሆነው?
እንደ መለያ ምት ነው
እኮ ጨዋታው አካል ስለሆነ።
ያማ ጨዋታ መለያ ምት ላይ ነው እኮ የሚለው፣ 10.3 ላይ ተቀምጧል በግልጽ። እና አንዳንዴ ሲጠብቅሽ እንደዚህ ነው እኮ ልልሽ።
አዎ፣ ግን ደግሞ መፈጠሩም ጥሩ ነው። አየህ እንደዚህ እንድንነጋገርበት ለማወቅም። አሁን ይሄ
አሁን ስቴዲየም ኳስ እያየን፣ የእኛ ሀገር ስቴዲየም ጨዋታ እየተደረገ እንደዚህ አይነት ነገር ቢያጋጥም ስቴዲየም ሙሉ ዳኛ ሌባ ሲል የሚያመሽ ነው የሚመስለኝ።
ኧረ በደንብ ግልብጥ ነው የሚለው። እውነት ነው።
የእውነት እኮ ነው የምልሽ። እና ህግ ግን እንደዚህ አለ። ወደዛች አትሄድም፣ ወደ መለያ ምት አትሄድም።
የጨዋታ እንቅስቃሴ ላይ ያልቃል የቢጫ ካርዶ ጉዳይ።
አለቀ። ሁለተኛ ቢጫ ካርድ አለ እንትን አይልም።
ይገርማል። ግን ጥሩ ነው።
ማለት በዛ ተጋብቶ እንደ አንድ ሁለት ቢጫ ካርድ በአንድ ጨዋታ ስታይ ቀይ አይደለ በቃ አይሰራም፣ አይሻገርም ይላል እኮ።
እሺ፣ ስለዚህ ምናልባት ጨዋታውን ሲመለከቱ ይሄን ነገር አይተው በተወሰነ ደረጃ ትንሽ የእንዴት የማለት ጥያቄ ያው ተፈጥሮባቸው ከሆነ አድማጮቻችን በዚህ ምክንያት እንደሆነ ግልጽ ማድረግም ይገባል። አሁንም አድማጮቻችን ከኛ ጋር እንዲቆዩ፣ ፕሮግራማችንን እንዲከታተሉ እንጋብዛለን። መልእክቶች እንስማ።
ከዛ በኋላ ከመልእክቶች ስንመለስ ደግሞ ያስተዋወቅናቸውን ጉዳዮች እያነሳን እንቀጥላለን። በ0909441919 እና በ0713160666 ላይ አስተያየቶቻችሁን ላኩልን። በዋትሳፕም ሀሳቦቻችሁን እናስተናግዳለን። በሸገር ስፖርት_official የቴሌግራም ገጻችንም ላይ ሀሳቦቻችሁን ስጡ። አዳዲስ እየመጡ ያሉ አድማጮቻችንም አሉ።
እውነት ለምሳሌ
እነሱ እናመሰግናለን።
እውነት የተባለ አድማጫችን ለረጅም ጊዜ እንደ ቤተሰብ ነው፣ ግን አገር ውስጥ አልነበረም። አሁን ተመልሶ ሲመጣ ሀም አርጓል ገብቷል። ሸገር ስፖርት_official የቴሌግራም ገጽ ሞሪኒዮን ታሪክ ቪዲዮ ቀርጾ የላከልን ማለት ነው። አቢ 41 የሚል፣ ዩሱፍ ዘግዳጋ ይላል። አቤ ምንዳ ቡንዬ ይላል። አቤ ምንዳ ቡንዬ ይላል። በባህራን አስራት፣ ቤኪ ቤካ፣ ቲ ዘሪሁን ታደሰ፣ ጆሴፍ ጌች፣ ሹክራ እና ይሳቅ ወርቁ፣ ምትኩ አዲስ፣ ብርሃን ሙሉቀን፣ ሰውነት መብሩቅ ታሪክና ሌሎችም ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እየተቀላቀሉ ስለሆነ እጅግ በጣም አድርገን እናመሰግናለን። እናንተም እንደዛው አድርጉ። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ስትቀላቀሉ 6 ሰዓት ላይ እጅግ በጣም ቀላል ጥያቄ ወደ እናንተ ይደርሳል። ጥያቄውን በትክክል ስትመልሱ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የላከላችሁ 15 የኢትዮጵያ ብሔራዊ ቡድን ማሊያ፣ 20 እጅግ እጅግ በጣም ዘመናዊ የሆነ ፑማ ያመረተው የፊፋን ስታንዳርድ ያሟላ የብሔራዊ ቡድን ጨዋታዎች የሚደረጉበት ኳስ የትኛውም ብሔራዊ ቡድን የሚጫወትበት መሆን ይችላል ብሎ ለአባል ሀገራቱ በሙሉ የሰጠ፣ ኢትዮጵያን በአባልነቱ ያገኘችው ነው እና በቃ እሱን ማግኘት ትችላላችሁ። ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል ሄዳችሁ ነጻ የጥርስ እጥበት አገልግሎትን እንድታገኙ እናደርጋለን። የሞባይል ቀፎ፣ የአርሰናል፣ የሲቲ፣ የሊቨርፑል እና የማን ዩናይትድ ማሊያ፣ የውሃ መጠጫ ኮዳ፣ scarf እና ሌሎች ቁሳቁሶችንም ታገኛላችሁ። የዲኤስቲቪ decoder አንድ ወር የተከፈለበት አለላችሁ። እነዚህን እና ሌሎች ሽልማቶችን ለመውሰድ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል ከእናንተ ይጠበቃል። F plus ጥ እኩል ይሆናል ኤማ ይላል። ሰላም ሰላም አቤና ሳምሪ፣ ከጊዜ አንጻር እንዴት ናችሁ ይላል። አይደለም፣ ከጊዜ አንጻር ነው። ሰላም ሰላም አቤና ሳምሪ፣ ከጊዜ አንጻር ብዙ ጊዜ ባይነበብም እኔ ሳልታክት እጽፍላችኋለሁ። የእንግሊዝ ክለቦች ዘንድሮ ብሶባቸዋል። 90 ደቂቃ ሙሉ ትኩረትና የተገኘውን አጋጣሚ አለመጠቀማቸው ዋጋ እያስከፍላቸው ነው። ፍስሐ ነኝ ይላል። ሰላም አቤና ሳምሪ፣ በጣም ነው የምወዳችሁ። ስለ ቼልሲ ምን አዲስ ነገር አለ? መልካም ቀን ይላል። ይሄ ደግሞ ታዲ የተባለ አድማጭ ነው። ዳኒ ዳንኤል፣ ሰላም አቤና ሳምሪ፣ ዘንድሮ የእንግሊዝ ክለቦች ብዙ ተፈትነዋል። ምክንያቱ ምንድን ነው ከተባለ ከሌሎች ሊጎች የተሻለ የእንግሊዝ ውድድሮች በጣም ከፍተኛ ፍትጊያ የበዛበት ስለሆነ ነው የሚመስለኝ። ወደ ማንቸስተር ሲቲ ጋር ስመጣ ሲቲን ቻምፒዮን ለመሆን የሚያሰጋ ነገር ተጫዋቾች ጉዳት ነው። እንደ ደብሮይነ እና እንደነ በርናርዶ ሲልቫ እና ዋነኛው ተዋናይ ሮድሪ ካልተጎዱ ምንም ጥርጥር አይኖረውም ሲቲ ሻምፒዮን ይሆናል። በተረፈ ስለ ማን ዩናይትድ ምን አዲስ ነገር አለ? ያ አለ አለና ጻፍ።
ቴና ግን ነው አሉ። እንደውም ማንቸስተር ዩናይትድ
ምን አለ በላይ ሲቲ ከዚህ በኋላ አይሳሳትም። መኮንን ተካ ከኮልፌ የላከው መልእክት ነው። ባባ አቤና ሳምሪ እንዴት ናችሁ? አዲስ ደንበኛ ትቀበላላችሁ፣ በጣም ደስ ትላላችሁ፣ በርቱ። ከቻላችሁ ምሳ ልጋብዛችሁ ይላል።
እንችላለን። ፍጥነት ደስ
ሰላም አቤና ሳምሪ፣ በጣም ነው የምወዳችሁ፣ ነፍ ዓመት ኑሩልኝ ይላል ኢማኑኤል ዳዊት የተባለ አድማጫችን የላከው መልእክት ነው። በጣም እናመሰግናለን። አያልቅበት የእናቱ ልጅ፣ ሰላም ሰላም አቤና ሳምሪ፣ የእንግሊዝ ክለቦች በአውሮፓ ትልቁ መድረክ ማነስ ወይም ባልተለመደ ሁኔታ መውጣት ምክንያት የሚመስለኝ አንደኛ የነ ማን ዩናይትድና ቼልሲ አቋም መውረድና ከቀሪ ሁለት ክለቦቻቸው ሲቲና ሊቨርፑል ጋር እኩል ሆነ ወደ መድረኩ አለመምጣት፣ አርሰናል ይዟቸው የቀረባቸው ልጆች ልምድ ማነስና እነዚህ ሶስት ክለቦች ሲቲ፣ አርሰናልና ሊቨርፑል ብቻ በሊጉና በተለያዩ መድረኮች መሳተፍ የተፈጠረ ድካም ይመስለኛል። ስለ ነጥብ መጣሉ ካወራን ምንም እንትና ባይዋጥላቸውም ከሲቲ የበለጠ የመጣል እድል ያለው አርሰናል ነው። ምክንያቱም ሲቲ ከቶተንሃም ውጭ የሚያሰጋው የለም። አርሰናል ግን ከራሱ ቶተንሃምና ቼልሲ በተጨማሪ የቆሰለው አንበሳ 37ኛው ሳምንት ላይ ራሱ ይጠብቀዋል ይላል ማንቸስተር ዩናይትድን። ሳምሪ፣ ለሽልማት እጩነት የምታካትችኝ አይመስለኝም። ምክንያቱም ምንጊዜም ጥያቄሽ ላይ ሳልሳተፍ ምሳ በልቼ አላውቅም። አንተ ደግሞ መልእክቴን ላሽ እያልክ አስቸግረኛል አለኝ። እኔ እንደው አሁን ያ አራዳ አይደለም፣ ማን እንደሆነ ግን አላወቅኩትም። አያልቅበት ከጎላ ሰፈር ነው። አራዳ ከሁለት ሰው ጋር በአንዴ ወቀሳ።
አይ ምንም ምንም
ይኸው bro ምናምን ብሎ ለእኔ ቢጽፍ
ቢሆን አንተ ታሻግርለት።
ይለት አለለምን።
እሺ፣ ያው ሁሉንም በጣም እናመሰግናለን፣ እናያቸዋለን። ግን አንደኛ
በነገራችን ላይ የእንግሊዝ ፕሪሚየር ሊግ አምስተኛ ኮታ እንደማያገኝ ተረጋግጧል።
አዎ፣ ይሄም በጣም ትልቅ ዜና ነው እንጂ ለዛ ነው በዘንድሮ የአውሮፓ መድረኮች ላይ ቶሎ የእንግሊዝ ፕሪሚየር ሊግ ተፋላሚ ክለቦች መለያየታቸው አንድ ትልቁ እንደ ጥሩ እንዳልሆነ ነገር፣ መውጣታቸው ጥሩ እንዳልሆነ ነገር ከሚገለጽባቸው ምክንያቶች መካከል አንደኛው ይሄ ነው።
እሱም ዜና እኮ ነው በራሱ።
ግን ሌሎችም የተቀመጡ ምክንያቶች አሉ። እሱንም እናያለን። አድማጮቻችን አብራችሁን ቆዩ። እንመለሳለን ከመልእክቶች በኋላ።
Goalkeeper's beaten, and South Africa have done
ሸገር ስፖርት።
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራማችንን ነው። ኢትዮጵያ ታምርት ኤክስፖ 10 ኪሎ ሜትር የጎዳና ላይ ሩጫ እንግዲህ የፊታችን እሁድ ነው የሚከናወነው። ለውድድሩ ዝግጁ ሁኑ ይላል። እንግዲህ በጣም በጣም ደማቅ፣ በጣም ታላቅ የሆነ ጊዜ ይኖራቸዋል። መነሻና መድረሻው መስቀል አደባባይ ነው የሚሆነው። አሁን ሞቷል ፊልም እንደዚሁም ደግሞ ኢትዮጵያ ታምርት ኤክስፖ ከግንቦት 1 እስከ ግንቦት 5 በሚሊኒየም አዳራሽ፣ ሴፍ ትራንስፖርት፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ አቅርበውላችኋል። በጣም እጅግ በጣም አድርገን እናመሰግናለን። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እንድትቀላቀሉ አሁንም በላቀ አክብሮትና ትህትና እንጠይቃለን። በሸገር ስፖርት የቴሌግራም ገጽ ቤተሰብነታችሁ የምታተርፉት የምታገኙት እጅግ በጣም ብዙ ነገር አለ። ከእኛ ጋር ቤተሰብ ስትሆኑ በማንኛውም ጊዜ አዳዲስ ስፖርታዊ መረጃዎች በስልካችሁ ላይ እንዲደርሳችሁ ወዲያው እናደርጋለን። እንደዚሁም ደግሞ በየዕለቱ 6 ሰዓት ላይ ጥያቄዎችን እንጠይቃችኋለን። ከምናወራው የሚወጣ እጅግ እጅግ በጣም ቀላል ጥያቄ ነው። ጥያቄውን በትክክል ከሚመልሱ አድማጮች መካከል የተወሰኑት የዲኤስቲቪ decoder አንድ ወር የተከፈለበት፣ የፊፋ ስታንዳርድን ያሟላ፣ ፊፋ በፑማ አስመርቶ ለአባል ሀገራት የላከው፣ በዋጋ ደረጃ ከ18 ሺህ እስከ 20 ሺህ ብር የሚሸጥ ኳስ፣ የኢትዮጵያ ብሔራዊ ቡድን 15 ማሊያ፣ እንደዚሁም ደግሞ የአርሰናል፣ የሲቲ፣ የሊቨርፑል እና የማንቸስተር ዩናይትድ ማሊያ፣ ውሃ መጠጫ ኮዳ፣ ኮፍያ፣ እንደዚሁም ደግሞ ሌሎች ስጦታዎች አሉላችሁ። የሞባይል ቀፎ፣ የታሸገ አዲስ የሞባይል ካርዶች፣ ነፃ የጥርስ እጥበት፣ እነዚህን ሁሉም ታሸንፋላችሁ። እጅግ በጣም ቀላል ነው። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀልና ከምናወራው ላይ የሚወጣውን ጥያቄ መመለስ ነው። እንዲህ በቀለለ መንገድ የሞባይል ቀፎ መቼም ልትገዙ አትችሉም። ይሄ ነው ቀላሉ መንገድ። የዲኤስቲቪ decoder ልታገኙ አትችሉም። እነዚህን የመሳሰሉ ኳሶችና ማሊያዎች፣ የጥርስ እጥበቱን ልታገኙ አትችሉም። የምታጡት የለም፣ የምታገኙት ግን ብዙ ነው። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉ። አድምጡን ደግሞ ወሬ ውስጥ ነው ጥያቄው ያለው፣ ወሬ ውስጥ ነው ሽልማቱ ያለው። አሁን የእንግሊዝ ፕሪሚየር ሊግ ክለቦች በአውሮፓ ቻምፒዮንስ ሊግና በዩሮፓ ሊግ ለምን ግማሽ ፍጻሜ ሳይገቡ ቀሩ? በ21ኛው ክፍለ ዘመን ይሄ ለሶስተኛ ጊዜ ነው ያጋጠመው እንበል እያለች ነው ሳምሪ። ይህንን ምክንያት እንፈትሽ። ይሄ አሳሳቢ አድርገን የምንወስደው ጉዳይ ነው ለሊጉ፣ ለፕሪሚየር ሊጉ የሚል ነው። እንግዲህ በ21ኛው ክፍለ ዘመን ሲባል ለሶስተኛ ጊዜም ነው ሲሆን አንዴ በ2002 2003 ነው፣ መቼም የማይረሳ። አንድም የእንግሊዝ ፕሪሚየር ሊግ ክለብ በዩሮፓ ሊግም በቻምፒዮንስ ሊግም የግማሽ ፍጻሜ ተፋላሚ ያልሆነበት የመጀመሪያው በ21ኛው ክፍለ ዘመን የመጀመሪያው አጋጣሚ 2002 2003 ላይ ነው። ለሁለተኛ ጊዜ ደግሞ የመጣው በ2014 15 የውድድር ዓመት ነው። ያኔም በዩሮፓ ሊግም በቻምፒዮንስ ሊግም የእንግሊዝ ክለቦች ወደ ግማሽ ፍጻሜ መድረስ አንዳቸውም አልቻሉም።
ሶስተኛው ደግሞ ዘንድሮ ነው። በ2023/24 የውድድር ዓመት እንዳየነው አርሰናልና ሲቲ በቻምፒዮንስ ሊግ ለሩብ ፍጻሜ የደረሱ፣ ነገር ግን በባየር ሚዩኒክ እና በሪያል ማድሪድ ተሸንፈው ከውድድር ወጡ። በዩሮፓ ሊግ ደግሞ ሊቨርፑልና ዌስትሃም ነበሩ። በባየር ሊቨርኩሰን እና በአታላንታ ተሸንፈው ከውድድር ወጡ። ስለዚህ በዩሮፓ ሊግ እና በቻምፒዮንስ ሊግ የአውሮፓ እግር ኳስ ማህበር በሚያዘጋጃቸው ሁለቱ ትልልቅ ውድድሮች፣ አንደኛው ትልቅ ውድድር ቻምፒዮንስ ሊግ ነው። ሁለተኛ ደረጃ ላይ የሚቀመጠው ትልቅ ውድድር ደግሞ ዩሮፓ ሊግ ነው። በሁለቱም ላይ የሉበትም እና የእንግሊዝ ፕሪሚየር ሊግን የዓለማችን ትልቁ ሊግ እያለን እንደዚህ ያለ ዝቅ ያለ ነገር ሲያጋጥማቸው እንዴት ይታያል የሚል ነው። ይህንን ስናነሳ ግን እንደው ዝም ብሎ ስለሌሉ ብቻ ሳይሆን ትንሽ አውድ መስጠትም በጣም ተገቢ ነው ብዬ ነው የማምነው እኔ። አለመኖራቸው ምን ያህል ትልቅ ትልቅ ጥያቄ እንደሆነባቸው፣ ትልቅ ብስጭት ውስጥ፣ ትልቅ ቁጭት ውስጥ እንደሚከታቸው እንድናውቅ፣ ምን ያህል ደማቅ ተሳትፎ ያደርጉ ነበረ፣ ተሳትፏቸው ምንድን ነበር የሚመስለው የሚለውን አለ ቀድሞ መምጣት ያለበት። የተለመደ ነገር ሲቀር እኮ ነው እንደ አዲስ የምናወራው፣ የምንነጋገርበት፣ ዜናም የሚሆነው የሆነ አንድ የለመድነውን ነገር ስናጣ ነው።
እንደ አዲስ
በምን ያህል መጠን የተለመደ ነበር የእነዚህ ክለቦች ወይም የእንግሊዝ ፕሪሚየር ሊግ ክለቦች በአውሮፓ ቻምፒዮንስ ሊግ እና በዩሮፓ ሊግ ላይ የግማሽ ፍጻሜ ተፋላሚ የመሆናቸው ጉዳይ ስንል ያው ርዕሱ ላይ መጀመሪያ እንዳስቀመጥነው በ21ኛው ክፍለ ዘመን ለሶስተኛ ጊዜ ነው ሳይኖሩ ስትይ በሌላው ጊዜ አሉ ማለት ነው። ወይ ሁለት ሆነው ይኖራሉ፣ ወይ አንድ ሆነው ይኖራሉ። ቢያንስ አንድ ግን አለ ማለት ነው። ይሄ ዘንድሮ ለሶስተኛ ጊዜ ነው ሲባል ድግግሞሹን ይሄ ነው በደንብ አድርጎ የሚያሳይ የሚመስለኝ። ስለዚህ የሲቲ በሪያል ማድሪድ፣ የአርሰናል በሚዩኒክ ተሸንፈው ከቻምፒዮንስ ሊግ መውጣታቸውን ማክሰኞና ረቡዕ አየን። ትላንት ሐሙስ ደግሞ እንደተጠበቀው በመጀመሪያው ጨዋታ ከደረሰበት ሽንፈት አንጻር በእኔ እምነት ያኔውኑ 3-0 እንዳለቀ ጨዋታው በማግስቱ ፕሮግራም ስንሰራ መቀልበስ ሁልጊዜ እኮ አይሆንም ብለን ስንሰራ ትዝ ይልሻል። ፕሮግራም ሁልጊዜ አይሆንም። ሁልጊዜ ቢሆን ኖሮ መቀልበስ አያስደንቅም ነበረ። የሚያስደንቀው 3-0ን reverse አድርጎ 4-0 አሸንፎ ማለፍ አልፎ አልፎ ስለሚመጣ ለመርሳትም እድሉን አይሰጠንም ማለት። ስለዚህ የሊቨርፑልና የዌስትሃም የመጀመሪያ ጨዋታዎቻቸው ላይ 3-0 እና 2-0 በባየር ሊቨርኩሰን እና በአታላንታ ተሸንፈው ስለነበረ ትላንት ብዙ የጠበቅን አይመስለኝም። እንዳልጠበቅነውም እነሱም አላሳፈሩንም፣ ወጡ። ስለዚህ በአውሮፓ ሊግም ላይ የሉም ማለት ነው። አሁን በአውሮፓ እንግዲህ ከተጀመረ 3 ዓመቱ ነው መሰለኝ የዩሮፓ ኮንፈረንስ ሊግ አዲስ ነው፣ እንግዳ ነው። ራሱ ስሙን ሲጠሩት ዞር አይልም አሉ ቶሎ። ኮንፈረንስ ሊግ ሲሉ እኔን ነው ይላል። እና ይሄ third tier ነው ማለት ሶስተኛ እርከን ላይ ያለ ውድድር ነው። በዚህ በሶስተኛ እርከን ላይ ያለ ውድድር ግን አስቶን ቪላ ያው ትላንትና በመለያ ምት አሸንፎ ብቸኛው የእንግሊዝ ክለብ ሆኗል። በአውሮፓ በቅርብ የተመሰረተው ኮንፈረንስ ሊግ ግማሽ ፍጻሜ የደረሰው ቡድን ማለት ነው። እና ይሄ ምንድን ነው የሚሆነው ነው ወይም እንዴት ነው እንደዚህ ያለ ስሜት የሚፈጥረው ነው። አሁን ይህንን ስናነሳ ቅድም እንዳልነው በ21ኛው ክፍለ ዘመን ለሶስተኛ ጊዜ መሆኑ ብቻ ሳይሆን ሳምሪ፣ ከ5 ዓመት በፊት፣ just ከ5 ዓመት በፊት የእንግሊዝ ፕሪሚየር ሊግ ክለቦች አውሮፓን dominate አደረጉ የተባለበት ጊዜ ማለት ነው። ከ5 ዓመት በፊት በአውሮፓ ቻምፒዮንስ ሊግም በዩሮፓ ሊግም እንግሊዝ ለእንግሊዝ ነበረ እኮ ዋንጫ የደረሱት። ታስታውሱታላችሁ? ይህ እኮ በጣም የሚገርም ጊዜ ነበረ። ከ5 ዓመት በፊት ሊቨርፑል ከቶተንሃም በዋንጫ ጨዋታ ተገናኙ በቻምፒዮንስ ሊግ። ቼልሲ ከአርሰናል ጋር በዩሮፓ ሊግ ለዋንጫ ተገናኙ። ቼልሲም አርሰናልም ቶተንሃምም ሊቨርፑልም አራቱም የእንግሊዝ ክለቦች ናቸው። ስለዚህ ከ5 ዓመት በፊት እንደዚህ የሆኑ አሁን ግን ታጡ ነው። ከዛ በተጨማሪ ባለፉት 20 የውድድር ዓመታት በእነዚህ የአውሮፓ ቻምፒዮንስ ሊግ እና የዩሮፓ ሊግ ውድድሮች ላይ አንድ የእንግሊዝ ክለብ ለዋንጫ ሳይደርስ ሲቀር ለአራተኛ ጊዜ ነው የሚሆነው። አሁን ማንም አይደርስም ስለሌሉ ግማሽ ፍጻሜ ሳትደርሺ መቼም በተአምር finalist ልትሆኚ አትችይም ማለት ነው፣ የታወቀ ነው። ስለዚህ በ20 ዓመት ውስጥ ለአራተኛ ጊዜ፣ አራቴ ነው የእንግሊዝ ክለቦች በአውሮፓ ቻምፒዮንስ ሊግ ለፍጻሜ መድረስ ሳይችሉ የቀሩት ከዚህ በፊት። ይህን ያህል የተለመደ ነው እዛ ጋር መገኘት፣ ይህን ያህል የተለመደ ነው finalist መሆን። ስለዚህ finalist የመሆን እድልሽን ስታጪ፣ semi finalist የመሆን አንዳቸው እንኳን እድሉን ሲያጡ it's unusual፣ በፍጹም በፍጹም ያልተለመደ ነው። እሱ ብቻ አይደለም። ካለፉት አምስት የአውሮፓ ሻምፒዮን የሚባሉ ክለቦች አሉ አይደለ? ሶስቱ እኮ የእንግሊዝ ክለቦች እኮ ናቸው።
አምስት ወደ ኋላ ሄደሽ ሻምፒዮን ሻምፒዮን የሆኑትን የምትቆጥሪ ሶስቱን የእንግሊዝን ነው እኮ የምትጠሪው ነው። ቼልሲን ትጠሪያለሽ፣ ሲቲን ትጠሪያለሽ፣ ሊቨርፑልን ትጠሪያለሽ። አሁን ይህንን አንዴ ከለስ አድርገን እናስቀምጠው። በ20 ዓመት ውስጥ አራቴ ብቻ ነው ቢያንስ አንድ ቡድን የእንግሊዝ አንድ ቡድን finalist መሆን ሳይችል ሲቀር፣ ባለፉት ተከታታይ የ5 ዓመት በፊት፣ በ5 ዓመት በፊት የዩሮፓ ሊግ የዋንጫ ጨዋታ በሁለት የእንግሊዝ ክለቦች መካከል ነው። የአውሮፓ ቻምፒዮንስ ሊግ የዋንጫ ጨዋታ በሁለት የእንግሊዝ ክለቦች መካከል ነው። አውሮፓን dominate አድርገዋል። እና አሁን ያልነውን ካለፉት አምስት የእንግሊዝ የአውሮፓ ሻምፒዮኖች ሶስቱ የእንግሊዝ ክለቦች ናቸው። ይህንን ያህል dominate ባደረጉበት የአውሮፓ የውድድር መድረክ በቻምፒዮንስ ሊግ እና በዩሮፓ ሊግ ዘንድሮ ግን semi finalist እንኳን መሆን ሳይችሉ ቀሩ። ዌስትሃምም፣ ሊቨርፑልም፣ አርሰናልም ማንቸስተር ሲቲም ከሩብ ፍጻሜ የተሰናበቱ ነው። ለዚህ ነው አሁን የእንግሊዝ ክለቦች አንዳቸውም እንኳን semi finalist መሆን ሳይችሉ ሲቀሩ እንደ surprise የታየው፣ እንደ ትልቅ ነገር የታየው። እና የእንግሊዝ እግር ኳስ ወዳጆች ፓሪስ ሳን ዠርማን ከቦሩሲያ ዶርትሙንድ፣ ባየር ሙኒክ ከሪያል ማድሪድ በግማሽ ፍጻሜ ተጫውተው በርትቶ ያሸነፈው ወደ final ሲያልፍ ለማየት ይገደዳሉ። አንድ ትንሽ ግን painful ያደረገባቸውን ነገር ልንገርሽ። የመጀመሪያው የቻምፒዮንስ ሊግ የዋንጫ ጨዋታ በእንግሊዝ ነው የሚደረገው። ለንደን ዌምብሌ ላይ ነው የሚደረገው። የሉበትም፣ በሌሉበት እነሱ ናቸው እንግዶች። ለዋንጫው ጨዋታ የሚሄዱት አይደሉም እንግዶች፣ ለጨዋታው ከሆነ ማለት ነው። ለከተማው እነሱ ባለቤት ባለከተማ ሊሆን ይችላል። ለውድድሩ ግን እንግዳ ናቸው። የኔ የሚሉት ቡድን የለም። ስለዚህ ይሄኛው የመጀመሪያው ነገር ነው። ሁለተኛው ደግሞ የዩሮፓ ሊግን የዋንጫ ጨዋታ የሚደረገው ደግሞ ደብሊን ላይ ነው። የኛ የሚሉት እነሱ በደብሊን አቪቫ ስታዲየም ላይ ነው ጨዋታው የሚደረገው። ስለዚህ ሁለቱም እንደ ዩናይትድ ኪንግደም ሲያስቡት እዛ ላይ የሚደረግ ውድድር ነው። እነሱ ግን የሉበትም። Gives them pain።
በቤትህ እንግዳ የሚያደርግ ነገር ማለት ነው።
አስተናጋጅ ሆነሽ አትጎርሽም፣ አትበይም፣ ትጨልፊያለሽ።
ከባድ ነው እባክህ።
በሆድ ነው።
በዚህ ሲሆን ደግሞ በጣም
በሆድ ነው የሚገባን ብዬ
ቀላል ይገባል።
በጣም ርቦሽ ማለት ነው። ገባሽ? እና ትጨልፊያለሽ፣ ታቀርቢያለሽ፣ እንዴት ነው ትያለሽ። የአንቺ ግን አይደል፣ አንቺ አትበይም። Host ነው የምታረጊው እና somebody ይዞት ነው የሚሄደው። ይሄ ነው አሁን ዋናው ነገር። አሁን ምን እናንሳ? ለምን ይሄ የሆነ፣ ምንድን ነው ከዚህ ውስጥ ያለው ቁም ነገር የሚለው ነገር ነው። By the way ትላንትና የእንግሊዝ እግር ኳስ ማህበር የወሰነው ውሳኔ አለ። የእንግሊዝ እግር ኳስ ማህበር የሚያዘጋጀው የኤፍኤ ካፕ አለ አደለ? ከዚህ በኋላ ከሚቀጥለው የውድድር ዓመት ጀምሮ አቻ ወጥታችኋልና ጨዋታውን ድገሙት አልላችሁም ብሏል። እሱ ትላንትና እንደ ትልቅ ዜና ነበር። ድጋ ድጌ የሚባለውም ነገር የለም። ከዚህ በኋላ ታሪክ ነው። ድሮ ይደገም ነበር ነው እንጂ የምንለው ከዚህ በኋላ በኤፍኤ ካፕ አቻ ከወጣች በሆነ መንገድ ትለያለሽ እንጂ እዛው ጨዋታ ያልቃል እንጂ replay አይኖሩም ማለት። ይሄ ክለቦቹ አንዱ ድካም ነው እንደዚህ ያደረጋቸው፣ በመድከማቸው ነው ምናምን ብለን የምናስብ ከሆነ ይሄ ከዚህ በኋላ አይኖርም ተብሏል። ከሚቀጥለው የውድድር ዓመት ጀምሮ። አንዳንዶች እንደ ምክንያት የሚያነሱት በአውሮፓ ቻምፒዮንስ ሊግ እና በዩሮፓ ሊግ quarter finalist የነበሩት የእንግሊዝ ፕሪሚየር ሊጎቹ ክለቦች ሶስቱ እርስ በርሳቸው በጣም ጠንካራ የዋንጫ ፉክክር እያደረጉ ስለሆነ የትኩረት መናጠብ አጋጥሟቸው ነው ምናምን ብሎ የሚልሽ አለ።
እንደ ምክንያትነት ከተጠቀሱት መካከል አንደኛው ይሄ ነው። ግን አንተ አዎ፣ ግን በምክንያትነት ሰዎች የራሳቸውን ሀሳብ ሲገልጹ ከተጠቀሱት ነጥቦች መካከል አንደኛው ሆኖ እኔም አይቼዋለሁ።
እኔ አልቀበልም።
እሱ በምን መንገድ ከሌሎች ሊጎች ጋር በምን መንገድ በንጽጽር ቀረበ የሚለውን ብናየው አንድ ጥሩ ምስል የሚሰጥ ይመስለኛል።
ትቀበያለሽ? አቅራቢ ውስጥ
አሁን እሱ ነው፣ እሱን እናየዋለን። ከዛ በተጨማሪ ግን ሌላ ጥያቄ የፈጠረው ነገርና እንዲሁም በጣም ያስገረመኝ የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች ያው ገንዘብ ማውጣት ላይ ምንም የሚታማ ነገር የላቸውም። በጣም ከፍተኛ ገንዘብ
ማንቸስተር ዩናይትድ ልታነሽ ነው በወጪ አይደል?
ነው፣ ግን ማንቸስተር ዩናይትድን ለመጥቀስ ብቻ ሳይሆን ሁሉንም ክለቦች የተመለከተ ነገር ነው።
ብዙ high spender ነው፣ ከፍተኛ ወጪ አውጪ ነው።
ከፍተኛ ወጪ ያወጣሉ። እንደውም በቅርብ ጊዜ ውስጥ ከተከናወኑት ዝውውሮች መካከል በጣም ከፍተኛ ወጪ ከወጣባቸው 12 ትልልቅ ዝውውሮች መካከል 10ሩ በእንግሊዝ ፕሪሚየር ሊግ ላይ የተደረጉ ዝውውሮች ናቸው፣ ወይም የእንግሊዝ ፕሪሚየር ሊግ ክለቦች ያስፈረሟቸው ናቸው። ከ12ቱ 10ሩ ማለት ነው። ሌሎቹ ሁለቱ ደግሞ ጁዲ ቤሊንግሃም እና ሃሪ ኬን ወደ ባየር ሙኒክ እና ወደ ሪያል ማድሪድ ሲሄዱ የተደረጉ ዝውውሮች ናቸው። እና ስታየው በገንዘብ ማውጣት ሂደት ላይ ያለው የበላይነት በእንግሊዝ ፕሪሚየር ሊግ ላይ የሚካፈሉ ክለቦች በጣም ከፍ ያለ ነው። እንዲሁም ከ2014 እስከ 2023 በነበረው የዝውውር ሂደት ላይ በጣም በሚገርም ሁኔታ ክሪስታል ፓላስና በርንመዝ ከባየር ሙኒክና ከሪያል ማድሪድ የበለጠ እነዚያውን semi finalist
ይሄ ከ2014 እስከ 2023
23 ድረስ ነው። እነዚህ semi finalist ናቸው። አሁን እየተነጋገርንበት በምንገኘው በሻምፒየንስ ሊግ ግን ከነሱ በላይ ያን ያክል አቅም የሌላቸው ክሪስታል ፓላስና በርንመዝ ያወጡት ወጪ ይበልጣል እና በገንዘብም ረገድ በጣም በእንግሊዝ ፕሪሚየር ሊግ ላይ የሚካፈሉት ክለቦች ምን ያክል ከፍ ያለ ወጪ እንደሚያወጡ የታየበት ነው። ከዛ በተጨማሪ ግን ቅድም የተባለው ነገር ሊጉ ራሱ አሁን ምንድን ነው ምክንያቱ? ምንድን ነው ከኋላ ያለው ምክንያት? በዩሮፓ ሊግም በአውሮፓ ሻምፒየንስ ሊግም በዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግ ላይ የሚካፈሉ ክለቦች ለምንድን ነው የሌሉት ብለን ጥያቄ ስናነሳ ምክንያቶች ይቀመጣሉ እና አንደኛው ምክንያቱ ቅድም አንተ ያልከውና አልቀበለውም አልስማማበትም ያልከው የሊጉ ጉዳይ ነው። ሊጉ ላይ ከሌሎቹ በአውሮፓ በአብዛኛው ከምንከታተላቸው አምስቱ ሊጎች በተለየ ሁኔታ ጠንካራ ፉክክር ይደረጋል። ፉክክሩ እንዳለ ነው፣ ግን ደግሞ በታሪክም ሆኖ አያውቅም ተብሎ ሲነገር እንደነበረው ዘንድሮ ማንቸስተር ሲቲ፣ አርሰናል እና ሊቨርፑል በዋንጫ ፉክክር ላይ እያደረጉ የሚገኘው እንቅስቃሴ በጣም ጠንካራ ነው እና የነጥብ ልዩነቱ ራሱ በጣም ጠባብ ነው። ይሄ በአንድ ጨዋታ ሊቀለበስ የሚችል ነው። ይሄ ግን በተጫዋቾች ላይ ምን ተጽዕኖ ያሳድራል? Physically ም ሆነ mentally በአእምሮም ረገድ የሚያሳድረው የራሱ የሆነ ተጽዕኖ አለ ብለው ነው ሰዎች የተለያዩ ምክንያቶችን ሀሳቦችን ሲያስቀምጡ እየተናገሩ የሚገኘው። ቅድም እንዳልኩት ግን ከሌሎቹ በአውሮፓ ሻምፒየንስ ሊግ ላይ አሁን semi finalist ም ከሆኑት ጋራ ሲነጻጸር ሌሎቹ የእንግሊዝ ክለቦች የሚያደርጉት ውድድርና እነዛ በየሊጎቻቸው እያደረጉ የሚገኘው ፉክክር እንዴት ያለ ነው የሚለውን በምሳሌነት ማንሳት ይቻላል። ለምሳሌ አትሌቲኮ ማድሪድ ሲነሳ 17 ነጥቦችን ከመሪው ከሪያል ማድሪድ ርቆ የሚገኝ ክለብ ነው። ስለዚህ ሊጉ ላይ ያን ያክል focus አያደርግም ወይንም ደግሞ በሊጉ ለሚሰጠው ትኩረት አነስ ያለ ሊሆን ይችላል ማለት ነው። ምክንያቱም ሊያገኘው የማይችለው ነገር ነው። ይሄ አንደኛው ነገር ነው። ከዛ ሪያል ማድሪድ በተመለከተ የሚነሱ ነጥቦች አሉ። እሱ እንኳን ቀድሞ ነገሮችን ስለጨረሰ ነው ሊባል ይችላል። እሱ ከባርሴሎና ጋራ በላሊጋው ላይ ያለው የነጥብ ልዩነት 8 ነው። ስለዚህ ያው ያን ያክል ጫና ውስጥ አይደለም። ቦሩሲያ ዶርትሙንድ በጀርመን ቡንደስሊጋ አምስተኛ ደረጃ ላይ ነው የሚገኘው። ይሄ ደግሞ ከባየር ሙኒክ ጋር ያለው የነጥብ ልዩነት 7 እንዲሆን አድርጎታል። ባየር ሙኒክ ለዛውም ሁለተኛ ሆኖ፣ ባየር ሙኒክ ደግሞ እንዳየነው በሊቨርኩሰን የ16 ነጥብ ብልጫ ተወስዶበት በሊጉ ላይ ያለውን ጣጣ በሙሉ ጨርሷል። ያው ባየር ሊቨርኩሰን ሻምፒዮን መሆኑን ያረጋገጠበት ነው እና ይሄኛው በሊጉ ላይ ያላቸው ትኩረት ዝቅ እንዲልና ጉዳያቸውን በሙሉ ወደ አውሮፓ ሻምፒየንስ ሊግ ላይ ትኩረት እንዲያደርጉ ያስገድዳቸዋል ተብሎ አንድ የተቀመጠ ነጥብ ነው። ሌሎቹን የምታይ ፓሪሰን ጀርመን ብታይ ያው የተለመደ ስለሆነ አዎ እሱ እሱማ ታስረዳለህ።
እንደማትቀበለው አስረዳ።
እኔ መጀመሪያ የተቀመጠውን ምክንያት ልናገርና ከዛ በኋላ ደግሞ እዚህኛው ላይ ነው እኮ እዚህኛው ላይ ከዛ አንተ የራስን ሀሳብ ትሰጣለህ ብዬ ነው። እና ያው ፓሪሰን
ነው አድማጮች
ቸኩዬ ነው ብቻ ይሻለው እግዚአብሔር
አይደለ። አሁን ይህንን እንዳስረዳሽ ይሄኛውን logic እንደያዙ ለምን እንደማልስማማ ሌላ
ነው እኮ ሌላ ምክንያትማ እዛ ላይ አልገባም። አንተ ሀሳብን ከሰጠ በኋላ ነው ወደ ሌላ ምክንያት የምገባው።
ግን አሁን የእንግሊዝ ፕሪሚየር ሊግ ላይ ያለውን፣ በስፔንም ያለውን፣ በጀርመንም ያለውን ካየን በኋላ የፈረንሳይንም ብንመለከተው ተመሳሳይ ነገር ነው የሚሆነው። ፓሪስ ሰን ዠርማ የተለመደ ነው። በሊጉ ላይ ያለው የበላይነት በቃ ነገሮች በሙሉ እንዲስተካከሉለት አድርጓል እና ይሄ የሚታይ ነገር ነው። ከዛ በተጨማሪ ግን ሌሎች ምክንያቶች አሉ። እሱን በኋላ እንመለስበታለን። አርሰናል፣ ሊቨርፑል እንደዚሁም ደግሞ ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ ላይ መወዳደራቸው በራሱ ማለት ሊጉ አሁን ማንቸስተር ሲቲ ከሆነ አነስ ያለ ክለብ ነው ብለን ከምናስበው ጋራ ጨዋታ ሲያደርግ የሚኖረው ፈተናና በሌሎች ሊጎች ላይ ባየርን ሚዩኒክ ሌላ አነስ ካለ ክለብ ጋራ ሲያደርግ የሚኖረው ፈተና አንድ አይደለም። የሊጉ ጥንካሬ ተብሎ የሚጠቀሰውም አንድም ይሄ ነውና በየጨዋታዎቹ ላይ የሚመጣው ይሄ የእንቅስቃሴ መጠንም በጣም ከፍ ያለ ሊሆን ይችላል።
መሰለሽ አሁን ይህንን እንደ ምክንያት የምንቀበለው ከሆነ መፍትሄ የሚሆነው ሊጉን ማድከም ነው እኮ። ገባሽ? ሊጉ ጠንካራ ስለሆነ የእንግሊዝ ክለቦች በአውሮፓ ቻምፒዮንስ ሊግ ላይ እንደ ሌሎቹ ትኩረት ለማድረግ ወይም እኩያ አቅም በቻምፒዮንስ ሊግ፣ በዩሮፓ ሊግ ለመስጠት አቅቷቸዋል። ምክንያቱም ሊጋቸው በጣም ጠንካራ ነው። በማንቸስተር ሲቲ እና 17ኛ ባለው ክለብ መካከል የሚደረገው ውድድር ስፔን አንደኛና 17ኛ ሆነው እንደሚያደርጉት ፈታኝ አይደለ፣ ይሄኛው በለጠ ፈታኝ ነው ምናምን የምንል ከሆነ ስለዚህ መፍትሄው ሊጉን ማድከም ነው። እንደዚህ አይነት ደግሞ ነገር ልቀበል አልችልም። እኔ አንዱ የምቃወመው በዛ ምክንያት ነው። ለምሳሌ አሁን አንቺ ያልጠቀሻቸው ነገሮች ውስጥ መጠቀስ ያለበት ነገር ምንድን ነው? Scheduling ነው አንደኛው፣ የፕሮግራም አወጣጥ። ለእንግሊዝ ፕሪሚየር ሊግ ክለቦች የውድድር ጫናው የፕሮግራም አወጣጡ በጣም ጠንከር ያለ ነው፣ በጣም ከፍ ያለ ነው ምናምን ይላሉ ሲከራከሩ። ይህንን ሲያነሱ ለምሳሌ ፓሪስ ሳን ዠርማ በሁለቱ የአውሮፓ ቻምፒዮንስ ሊግ ጨዋታዎች መካከል የፈረንሳይ እግር ኳስ ማህበር እኮ ነው እረፍት ይሰጠዋል። በሀገር ውስጥ ያለበትን ውድድር ይተውለታል፣ እረፍት ይሰጠዋል። ስለዚህ ፓሪስ ሳን ዠርማ አርፎ በአውሮፓ ቻምፒዮንስ ሊግ ላይ በተሻለ አቅምና ጉልበት እንዲገባ አገሪቷ ላይ ያለው የሊጉ አስተዳደር፣ አገሪቷ ላይ ያለው የእግር ኳስ ማህበር እድል ይሰጠዋል፣ ፌዴሬሽኑ ነው። ሪያል ማድሪድን ስናወራ አልነበረም? ከማንቸስተር ሲቲ ጋር አደረሰው ስንል ማንቸስተር ሲቲ ከሪያል ማድሪድ ጋር ከመጫወቱ በፊት ሪያል ማድሪድ almost የ 2 weeks ረፍት ነበረው አይነት ነገር ነው። ምን ያለ ጨዋታ ያሳልፋል እያለ ነበር። አሁን እነዚህ ነገሮች በእንግሊዝ እግር ኳስ ውስጥ የሚታሰቡ አይደሉም ብለው ደግሞ ይከራከራሉ። አሁን የበለጠ እያጠናከርኩልሽ እኮ ነው በአንቺ የተነገሩትን ነገሮች አንደኛና 17ኛ ምናምን ከሚለውን በተጨማሪ አሁን ይህንን ነገር እንዳለን የያዘው እንደነዚህ ያሉ ነገሮችን ስንይዝ ለምሳሌ የስፔን ክለብ ምን ምን ላይ ነው የሚወዳደረው? ላሊጋ ላይ እና ኮፓ ዴል ሬይ ላይ ነው የሚወዳደረው በሀገሩ። የጣሊያን ኮፓ ኢታሊያ እና ሴሪኤው ላይ ነው የሚወዳደረው። የጀርመኑ ፖካል ካፕ እና ቡንደስሊጋው ላይ ነው የሚወዳደረው። ወደ እንግሊዝ ስትሄጂ ግን ፕሪሚየር ሊግ ላይ፣ ኤፍኤ ካፕ ላይ፣ ካራባኦ ካፕ ላይ ምናምን ነው የሚወዳደሩት። ኤፍኤ ካፕ ውስጥ ከትናንትና ምሽት ውሳኔ ድረስ ደግሞ የመልስ ጨዋታ አለው። አቻ ከወጣሽ ድጌ ትጫዋቻታለሽ። ከዛ በኋላ ሁሉም ያው የአውሮፓ commitment ደግሞ ይኖርባቸዋል። አሁን ለእኔ ይህንን እንደነዚህ ያሉ ነገሮች factor አይደሉም ወይም የራሳቸው የሆነ በክለቦቹ መድከም ላይ ወይም ውጤት ማጣት ላይ ምንም ተጽዕኖ የላቸው ምናምን ልልሽ አልችልም። ነገር ግን እንደ ምክንያት ግን እንደ ቀሎን የምንወረውረው ሰበብ ካልሆነ በስተቀረ እንደ ዋና ምክንያት ለመቀበል ግን ይቸግረኛል ነው የምለው። ለምን ያልሽኝ እንደሆነ ቅድም እንደ ጉብዝና ስናነሳው አልነበረም ወይ? ምኑን? ባለፉት አምስት የአውሮፓ ቻምፒዮንስ ሊግ ውድድር ላይ ሻምፒዮን የሆኑ ቡድኖችን እኮ መጥራት ብንጀምር ሶስቱ የምንጠራቸው እኮ የእንግሊዝ ፕሪሚየር ሊግ ክለቦችን ነው። የእንግሊዝ ፕሪሚየር ሊግ ዘንድሮም እንደዛው ነው። ባለፉት 5 ዓመታትም እንደዚሁ ነው የሚካሄደው። እንደዚሁ እየተካሄደ ከአምስቱ የቻምፒዮንስ ሊግ ዋንጫ ሶስቱን እነዚህ የፕሪሚየር ሊግ ክለቦች ወስደዋል። ልክ ሲያጡት ይህንን ነገር መዘሽ አምጥተሽ ይሄ ነው ልትይኝ አትችይም።
ግን የዘንድሮ የውድድር ዓመት የተለየ ነው። ዋንጫ ፉክክሩ ላይ የሚለውንም አይደለም እንዴት ታየዋለህ የሚለውን ነው።
እኮ። እሱን እኮ ነው፣ እሱ ጋር እኮ ልመጣልሽ ነው። የመጀመሪያው ነገር ይሄ ነገር factor የሚሆን ከሆነ እና በትክክል ትልቅ ምክንያት የሚሆን ከሆነ ባለፉት 5 ዓመታት መስራት ነበረበት። የእንግሊዝ ፕሪሚየር ሊግ ክለቦች በ20 ዓመት ውስጥ አራቴ ብቻ ነው finalist ያልሆኑት እያልን ይህንን ጉብዝና የያዙት በዚሁ የውድድር አይነት ውስጥ እያለፉ እኮ ነው። በዚሁ መንገድ ነው የሚያልፉት። ኤፍኤ ካፕ የነበረ ነው፣ እንደውም ጥንታዊ ውድድር ነው። ካራባኦ ካፕ ያለ ነው።
FA Cup ያንም ይደገማል። ፕሪሚየር ሊጉም እንደዛው ጠንካራ ነው። አሁንም እንደዛው ነው። ምንም የተለየ ነገር የለው። አምና አርሰናልና ማንቸስተር ሲቲ ትንቅንቅ ላይ አልነበሩም? ትልቅ ግብግብ ላይ ነበሩ አርሰናልና ማንቸስተር ሲቲ። ማንቸስተር ሲቲ ግን semi finalist ም ነበር። ማንቸስተር ሲቲ ግን ዋንጫውንም ወስዷል። እነዚህ ነገሮች ምንም contribution የላቸውም አልልሽም። እንደ ዋና ነገር ለመውሰድ ግን ወይ ያንኛውን መቀበል አይኖርብኝም፣ ያኛውን ግን እቀበላለሁ። ቅድም እንዳልኩሽ በ20 ዓመት አራቴ ብቻ ነው ለፍጻሜ ያልደረሱት እያለሽ፣ ባለፉት ከ5 ዓመት በፊት በቻምፒዮንስ ሊግም በዩሮፓ ሊግም የዋንጫ ጨዋታ በሁለት የእንግሊዝ ክለቦች መካከል ነው እያልሽ፣ ካለፉት አምስት የቻምፒዮንስ ሊግ አሸናፊዎች ሶስቱ የእንግሊዝ ፕሪሚየር ሊግ ክለቦች ናቸው እያልሽ አይ የእነሱ ሊግ ምናምን ምናምን ነው ልል አልችልም። ለዚህኛው ሌላ የበለጠ የሚያዋጣ ምክንያት ነው መፈለግ ያለብኝ ነው ብዬ የማምነው እኔ ዘንድሮ ለምን አቃታቸው የሚለው።
ግን ይሄ ሌሎች አሉ ምክንያቶቹ ምናልባት።
እኔ እኮ እንደዚህም ሆኖ እኮ አሁን አይ ይሄኛውን በተመለከተ ነው። ይሄኛውን በተመለከተ እኔ እኮ ዘንድሮ አሁንም ድረስ ሪያል ማድሪድ እና ማንቸስተር ሲቲ በሩብ ፍጻሜ ባደረጉት ጨዋታ ማንቸስተር ሲቲ እኮ ነበር የተሻለው ቡድን። ማንቸስተር ሲቲ እኮ ራሱ ተዝረክርኮ ነው እንጂ ሪያል ማድሪድን ማሸነፍ ያልቻለው። እያነሳ ያለሁት ኬቪን ደብሮይነ፣ ኤርሊንግ ሃላንድ፣ ጃክ ግሪሊሽ እና ሌሎቹ የማንቸስተር ሲቲ ተጫዋቾች ፊል ፎደንን ጨምሮ ስለ ሳቷቸው ኳሶች ነው። ሪያል ማድሪድ ሜዳ ላይ ሳንቲያጎ በርናባው ሄዶ ሶስት ጎል ሲያስቆጥር ማንቸስተር ሲቲ አብዛኞቹ ጎሎች ያምራሉ። ግቫርዲዮላ ያገባው ጎል፣ ፊል ፎደን ያገባው ከርቀት እየተመቱ ነው የገቡት ስትይ ነበር አይደል? ያን ጊዜ ማንቸስተር ሲቲ ምን ያህል ነበር expected goals ወይም ለግብ የቀረበ እድል መፍጠር የቻለው ሳንቲያጎ በርናባው ላይ? 0.86 እኮ ነው። አንድ እንኳን አልሞላም። ከዛ ውስጥ ግን የማትጠብቂያቸውን ጎሎች ግን ያገባ ነበር ማንቸስተር ሲቲ። ይህንን አስገራሚ ብቃት በጣም ለግብ የቀረበውን እድል ወደ ጎልነት መቀየር ሳይሆን ለግብ የማትገምቻቸውን ኳሶች ግብ ማድረግ አቅም ላይ የነበረው ማንቸስተር ሲቲ ከትላንት ወዲያ በኢትሃድ ስቴዲየም ሪያል ማድሪድን ሲገጥም 2.46 ነው expected goals፣ ለግብ የቀረበው እድሉ ግን አንድ ሞቶ ሞቶ አገባ። ስለተዝረከረከ ነው የተሸነፈው። ማንቸስተር ሲቲ ማሸነፍ የሚችልበት የሰፋ እድል ነበር። ግን በድንገት እነዚህ ልጆች አባካኝ ሆኑ። አይምሮ የነበሩት ልጆች፣ በፍጹም ኳስ በመሳት የማይታወቁ ልጆች ኳሱን ሳቱት። ይሄ ገልጸዋል ብዬ ነው የማስበው። አይ ሊጋቸው ምናምን ከሚለው ይልቅ የአርሰናል inexperienced መሆን በዚህ በቻምፒዮንስ ሊግ ላይ፣ ተጫዋቾቹ ልምድ የላቸውም በቻምፒዮንስ ሊግ። አርቴታ 4 ዓመት የፕሪሚየር ሊግ ላይ አሰለጠነ እንጂ ቻምፒዮንስ ሊግ ላይ ይሄ የመጀመሪያው እኮ ነው። ልምድ ማጣት፣ በባየር ሙኒክ ልምድ ብልጫ ተወስዶባቸው ተሸንፈው ከውድድር ወጥተዋል። እኔ እነዚህ የበለጠ በጨዋታዎቹ ላይ የሰሯቸው ስህተቶች የበለጠ ቦታ ሰጣቸዋለሁ ከዚህኛው ይልቅ። 5 ሰዓት ተኩል ስለሆነ ጨርሻለሁ። ትንሣኤ ሊሆን እየቀረበ ነው፣ እየደረስን ነው። ስለዚህ የበዓል ደግሞ የተለያዩ ስጦታዎችን እናዘጋጃለን። የተለያዩ አጋሮቻችን ጋራ ደወል ደወል ስናደርግ እንዳላችሁት አንተ እንዳልክ ነው የሚሉኝ። እንግዲህ እኔ በሰው እንዴት ብዬ እንደማዝ ከላይ ነው የተሰጠኝ። በሆነ ምናምን አንተ ያልከውን አድርግና ምናምን ምናምን ነው የሚሉ ያሉት። እንግዲህ አድማጮች ይወቁበት።
አዎ፣ በጣም ይወቁበት።
የተባለ ሰው ሸገር ስፖርት_official የቴሌግራም ገጽ ላይ አጽምና ዝ ነው የጻፈው። እንግዲህ
እሺ፣ ስሙ ነው ይሄ ቴሌግራም ስሙ።
ኑኑ ጌቴ፣ ሮሆቦት፣ ዋኔክስ፣ ታዳኤል፣ ታዲኤል፣ ኢሳያስ ጂ ተኮላ፣ ሳሚ ጀንበሩ፣ ፍራኦል፣ This is አንፊልድ፣ ዋንጫዬና ዳግማዊ፣ ጃባ ዋቃ፣ ኤልያስ ሱሉስ፣ ግርማ አንቶኒዮ፣ አቡሾ፣ ሞልቶት ታዴ፣ እሱቤ ማክ፣ ሙሌ፣ I love my mother very much፣ ነቢል ሰፋ፣ እማኮ፣ dot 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 dot፣ አዳነ፣ ያሬድ ኪንግ፣ አብድል አህመድ ሙሪድ፣ ዜድ ዲ ጋጎ፣ ከፍ ያለው፣ ሼፍ ፋይዝ፣ ተስፉ ገበየሁ እና ሌሎችም ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት እየተቀላቀላችሁ ስለሆነ በጣም እጅግ በጣም አድርገን እናመሰግናለን። በነገራችን ላይ በሸገር ስፖርት_official የቴሌግራም ገጽ ላይ ቤተሰብ ሁኑ የሚለውን መልእክት እናስተላልፋለን። አሁንም የተለያዩ አጋሮቻችን እንኳን አደረሳችሁ እያሉ ከወዲሁ መልካም ምኞታቸውን እየገለጹ የበዓል ወጪዎቻችሁን ሊጋሩ የበዓል ስጦታዎችን እያዘጋጁላችሁ ነው። ያ ቀን እስኪደርስ ደግሞ አሁንም የተለያዩ አጋሮቻችን የዲኤስቲቪ decoder የአንድ ወር የተከፈለበት፣ የሞባይል ቀፎ፣ የሞባይል ካርዶች፣ የአርሰናል፣ የሲቲ፣ የሊቨርፑል እና የማንቸስተር ዩናይትድ ማሊያዎች፣ ከዛ በተጨማሪ scarf፣ ቁልፍ መያዣ፣ ውሃ መጠጫው፣ እንደዚሁም ኳስማ እንደዚህ ነው የተባለለት ራሱ ፊፋ ለአባል ሀገራቱ የብሔራዊ ቡድኖቻችሁን ጨዋታ በዚህ ኳስ ማድረግ ትችላላችሁ ብሎ ስታንዳርዱን የሚመጥን የተባለ የአንዱ ኳስ ዋጋ እስከ 18 ሺህ 20 ሺህ ብር ድረስ ይደርሳል የተባለ እጅግ በጣም የሚገርም ለመጫወትም ጭምር የሚያሳሳ ኳስ ነው። የኢትዮጵያ እግር ኳስ ፌዴሬሽን 20 ተጨማሪ ኳሶችን ሰጥቶናል። 20ዎቹ ተጨማሪ ኳሶች ለእናንተ እንዲደርሱ ነው የተሰጠው። የኢትዮጵያ ብሔራዊ ቡድን ማሊያ አለ 15፣ ነፃ የጥርስ እጥበት አለ። እነዚህን ሁሉ እጅግ በቀላሉ ማሸነፍ ትችላላችሁ። ቀላል ነው። የሚጠበቅባችሁ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል፣ እጅግ በጣም ቀላሉን ጥያቄ መመለስ ነው። ሸገር ስፖርት_official ቤተሰብ እንሆን። ወይ ጉድ! 15 ደቂቃ ነው የቀረ ይሄንን ለማድረግ፣ እነዚህን ሽልማቶች የማሸነፊያውን እድል በስልካችሁ እንዲመጣ ለማድረግ ማለት ነው። 15 ደቂቃዎች አሉ። ስለዚህ ተቀላቀሉ፣ አሸንፉ። ካወራነው ውጪ አንድ ጥያቄ አይወጣም። ቅድም ያነሳነውን ነገር አንድ ነገር ልጨምርና ላብቃ እኔ። አሁን ቅድም ያልነው የ scheduling፣ የፕሪሚየር ሊጉ ጥንካሬ ምናምን ያልነው ነገር አለ አይደል? አሁን አታላንታን ምሳሌ ላደርግ ነው። በጣሊያን ሴሪኤ አታላንታ መቼ ነው የተጫወተው? ከትላንትናው ጨዋታ በፊት ሰኞ። ሰኞ አታላንታ ተጫውቶ ሐሙስ ሊቨርፑልን አስተናገደ። በሰኞ የሴሪኤ ጨዋታ ግዴታውና በትላንቱ የሊቨርፑል ጨዋታ መካከል 72 ሰዓት ብቻ ኖሮት ነው ሊቨርፑልን ከውድድር ያስወጣው። ገባሽ? ብቸኛ ሰለባ ነን በውድድር መደራረብ ቢሉም ለመቀበል ይከብደኛል።
አዎ፣ ይሄ የውድድር መደራረቡ እንዳለ ሆኖ ግን ቅድም በምክንያትነት ያው ከተጠቀሰው መካከል በአጠቃላይ በሊጉ ላይ የሚደረገው ፉክክርና ዘንድሮ ደግሞ ትንሽ ለየት ያለ የውድድር ዓመት ነው ክለቦቹ እያሳለፉ የሚገኙት፣ በተለይ የዋንጫ ተፎካካሪዎቹ ከሚለው አንጻር የመጣ ነው። ግን እንዳልከው ነው ደግሞ አንተ የሚያቀረብካቸው ሀሳቦች ከዚህ በፊት አዎ ጥሩ በቃ በደንብ የባለፈውንም ጊዜ አነጻጽረን እንድንመለከት የሚያደርጉ ናቸው።
ሜዳ ላይ ለነበራቸው ድክመት ሰበብ ብዙ መፈለግ ልክ ነው ብዬ አላምንም። እኔ ሪያል ማድሪድን ማሸነፍ ይችል ነበር።
እንደውም ለሪያል ማድሪድ እና ለማንቸስተር ሲቲ ጨዋታ ከተሰጠው ርዕስ መካከል አንድ ያየሁት ማንቸስተር ሲቲ ሪያል ማድሪድን እንደ ሉተን ነው ያደረገው ተብሎ፣ አዎ በቃ እንደዛ ነው። ምክንያቱም በሁሉም ነገር ብልጫ ወስዶ ነበረ፣ ግን ደግሞ መጨረሻ ላይ የአሸናፊነቱን ቦታ የያዘው ሪያል ማድሪድ ነው እና የማንቸስተር ሲቲን ሽንፈት ከእድል ጋር አያይዘን ልንወስደው እንችላለን፣ ልንቀበለው እንችላለን። ሞክሯል፣ በቃ ሞክሯል እስከ መጨረሻው ድረስ ግን አልተሳካለትም። የአርሰናልን ግን በባየር ሙኒክ መሸነፍ ለመቀበል ትንሽ ይቸግረናል። ምክንያቱም ማሸነፍ የሚችልባቸው ብዙ አጋጣሚዎች ነበሩ።
ግን ልምድ ማጣቱ
ልምድ ማጣቱ ነው። እንደውም ባየር
ልምድ ማጣቱ ነው ያለሽ እንጂ ጨዋታ ስለተደራረበበት ሊጉ እንደዚህ ስለሆነ ምናምን የሚለውን
እሱ አንደኛው ነገር ነው። ግን ሌላ በምክንያትነት ከተጠቀሱት መካከል ደግሞ ምናልባት የድክመቱ ጉዳይ እንዳለ ሆኖ ጉዳትም ሲጠቀስ ነበር። ይህንንም ለመቀበል ምናልባት ሊቸግር ይችላል። ግን በጣም ነገሩን ደግሞ የበለጠ አግንነው ከጻፉበት ነገር መካከል አንደኛው ያየሁት የፕሪሚየር ሊግ ተሳታፊ ክለቦች ሁሉም በአጠቃላይ እዛ ፕሪሚየር ሊጉ ላይ እየተሳተፉ የሚገኙ ክለቦች ሁሉም 21,555 ቀናትን በጉዳት ምክንያት ሙሉ በሙሉ ተጫዋቾቻቸውን እንደሚፈልጉት ሳይጠቀሙ ቀርተዋል። 21,555 ቀናት እና በአመት ደግሞ ሲቀይሩት ይሄ ማለት እኮ 59 አመት ነው ብለው በቃ ነገሩን እንዴት ነው ከፍ ብሎ
ሲጫወቱ ነው እንጂ
ለማሳየት ነው እንጂ።
አይደለም። ይኸውልሽ፣ እነዚህ ጉዳቶች ለዚህ መልስ አለኝ እኔ አልቀበልም።
እንደማትቀበለው እኮ ስላወቅኩ ነው።
21,555 ቀን ጉዳት ነበረባቸው ይባል። አሁን ይሄ የሁሉም የፕሪሚየር ሊግ ነው። ሲጀመር ሁሉም የፕሪሚየር ሊግ ክለቦች በአውሮፓ ቻምፒዮንስ ሊግ እና በዩሮፓ ሊግ ላይ የሉም። ይህንን ምክንያት አርገሽ ማሳያ አርገሽ ማምጣት አትችይም። ስለነበሩት ክለቦች ብናወራ ቁጥሩ ከዚህ ያንሳል። ሁለተኛው ነገር ግን ስለነበሩት አርሰናል ጉዳት አጋጥሞታል። አዎ፣ ግን ከጉዳት በነጻ ጊዜ ነው በባየር ሙኒክ ተሸንፎ የወጣው። ገብቶሻል ምልሽ? ጉዳት ነበረበት እኮ አርሰናል። የአርሰናል አብዛኞቹ ተጫዋቾች የተጎዱት አርሰናል በ round of 16 ላይ የተወሰነ ተጫዋች ጉዳት ነበረበት፣ ምድብ ማጣሪያ ላይ ጉዳት ነበረበት። እነዛ ላይ እኮ አርሰናል ጥሩ ነበር። አርሰናል ጋብርኤል ሄሱስን ከመለሰ በኋላ፣ ቶማስ ፓርቴን ከመለሰ በኋላ፣ ሌሎቹም ተጫዋቾቹ ከተመለሱ በኋላ በባየር ሙኒክ ተሸንፎ ወጣ። ሲቲ ጉዳት ነበረበት፣ አዎ ነበረበት። እነማን ተጎድቶ ነበር? ሃላንድ ተጎድቶ ነበረ። ኬቨን ደብሮይነ ተጎድቶ ነበረ። እንደዚህ ያለሽ የተጎዱ ተጫዋቾችን፣ ጃክ ግሪሊሽ ተጎድቶ ነበር። እነዚህን ተጫዋቾች ከመለሰና በእነዚህ ተጫዋቾች ጭምር እየተጠቀመ አይደል በሪያል ማድሪድ የተሸነፉ? ተሸንፈው በውድድር የወጡበትን ጨዋታ እና ለመሸነፋቸው ምክንያት የሆነውን ነገር መፈለግ ነው ወይስ ከዛ በፊት የነበረውን ጉዳታቸውን ነው የምታነሺው? እዚህ ጨዋታ ላይ ምንም ተጽዕኖ የለውም። ሃላንድም ተመልሷል፣ ግን አልቻለም። ኬቨን ደብሮይነ ተመልሷል፣ ግን አባካኝ ነበረ። ጃክ ግሪሊሽ ተመልሷል፣ ግን አባካኝ ነበረ። እነዛ ስለባከኑት ኳሶች ለምን ባከኑ ብዬ ጠያየቃለሁ እንጂ 21,555 ቀን የፕሪሚየር ሊጉን በሙሉ አምጥተሽ ይሄ ማለት በአመት ሲቀየር እንደዚህ ማለት ነው ምናምን እያልሽ የማይሆን ነገር እኔ አልቀበልም። ከይቅርታ ጋር አልቀበልም እኔ፣ ምክንያቱም አሁን ከጉዳት ተመልሰዋል። ለምሳሌ ሊቨርፑል ትናንትና ትሬንት አሌክሳንደር አርኖልድን፣ አሊሰን ቤከርን እና ሌሎቹን ሁሉንም መጠቀም በሚችልበት ጊዜ ነው የተሸነፈው። 3-1 ተሸንፎ ከውድድር ወጣ። አሁን ይህንን እዚህ ጋር አምጥቼ ሰንቅሬ እንዴት ነው ለእኔ እንጃ።
ከዛ ነው
ተጫዋቾቹ የሰሯቸው ስህተቶች፣ እንደ ቡድን የሰሯቸው ስህተቶች ከውድድር አስወጥቷቸዋል። እሱ ልክ ነው። Zero contribution ነው ላልል እችላለሁ አንዳንዶቹ ነገሮች፣ ግን እንደ ዋና ምክንያት መቅረብ አለበት ብዬ ግን ከይቅርታ ጋር አልቀበለውም። ነገርኩሽ እኮ፣ ከአታላንታ ይልቅ ሊቨርፑል የበለጠ አርፏል እኮ ትናንትና ሲጫወቱ። ግን አታላንታ ላይ የሚታየው ብርታት ቀላል አልነበረም። የትናንትናውን ጨዋታ ላይ የሰው ከ1-0 ያውም ሰባተኛው ደቂቃ ላይ ነው እኮ ሊቨርፑል ያገባው በፍጹም ቅጣት ምት። ከዛ በኋላ ያ አስፈሪ የነበረው የሊቨርፑል የማጥቃት አቅም ወዴት ደረሰ? አታላንታ በጣም በሚገርም ሁኔታ ስለተከላከለ 72 ሰዓት ብቻ በሁለት ጨዋታዎች መካከል የነበረው ሴሪኦ ላይ ሰኞ ሲጫወት 2 እኩል ነው የወጣው። ሐሙስ ደግሞ ተጫውቷል ከሊቨርፑል ጋር።
እና እንደውም አንድ ጥሩ ምክንያት ይሆናል ብዬ የማስበው እኔም በራሴ የሊቨርፑልና የማንቸስተር ሲቲ በዘንድሮ የውድድር ዓመት የመከላከል አቅማቸው ተዳክሞ መታየት ግን እንደ አንድ እንደ ጥሩ ምክንያት ይሄ እኔ የሚያሳምነኝ ሊጉ እሱ ሌላ ነገር ነው። እሱ የተሰጠ አንድ ሀሳብ ነው። ግን አርሰናል ብቻ ነው በዘንድሮ የውድድር ዓመት በጣም ጥሩ የመከላከል አቅም የነበረው እና ሊቨርፑልና ማንቸስተር ሲቲ ግን በዛ ላይ ከሌሎች የውድድር ዓመታት በባሰ ሁኔታ ሳስተው የታዩበት የውድድር ዓመት ስለሆነ እንደ ቡድን እንደገና በአውሮፓ መድረክ ላይ ሲጫወቱ በቀላሉ ያው ጎል እንዲቆጠርባቸው አድርጎ ሊሆን ይችላል የሚለውን ማስቀመጥ እንችላለን። እንጨርሳለን እዚህ ላይ።
መልካም፣ በጣም አድርገን እናመሰግናለን። በነገራችን ላይ 10 ያህል ደቂቃዎች አሏችሁ። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ለመቀላቀልና የዛሬው እጅግ በጣም ቀላል ጥያቄ እንዲደርሳችሁ ለማድረግ፣ ጥያቄው ሲደርሳችሁ እንደምትመልሱት አብዛኞቻችሁ እርግጠኞች ነን። ምክንያቱም እዚሁ ከምንነጋገርባቸው ጉዳዮች ነው ጥያቄው የሚወጣው። ጥያቄውን በትክክል ከሚመልሱ አድማጮቻችን መካከል የሞባይል ቀፎ አዲስ የታሸገ 3 ሰዓት ቻርጅ አድርጋችሁ የምትጠቀሙበት የሞባይል ካርድ፣ የአርሰናል፣ የሲቲ፣ የዩናይትድ እና የሊቨርፑል ማሊያዎች፣ ስካርቮች፣ የውሃ መጠጫ ኮዳዎች፣ እንደዚሁም የዲኤስቲቪ decoder አንድ ወር የተከፈለበት፣ ከዛም እንደገና የኢትዮጵያ ብሔራዊ ቡድን 15 ማሊያዎች፣ 20 እያንዳንዳቸው ቢሸጡ 20 20 ሺህ ብር የሚያወጡ ኳሶች ፖማ ያመረተው ኦርቢታ 6 ይላል። ስለ ኳሱ ገብታችሁ ማንበብ ትችላላችሁ። እሱን ለራሳችሁ፣ ለልጆቻችሁ፣ በአካባቢያችሁ ኳስ መጫወት ለሚፈልጉ ታዳጊዎችን በስጦታ ልትሰጡ ትችላላችሁ። ለራሳችሁ የጤና ቡድንም ትልቅ አገልግሎት ይሰጣችኋል። ከተጨማሪ ወጪ ትድናላችሁ። በጣም ዘመናዊ በሆነ የፊፋን ስታንዳርድ ባሟላ ኳስ መጫወት ትችላላችሁ። በዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል ነፃ የጥርስ እጥበት አገልግሎትንም ታገኛላችሁ። ይህንን ሁሉ ሸገር ስፖርትን አድምጣችሁ የሸገር ስፖርት የቴሌግራም ቤተሰብ ሆናችሁ ቀላሉን ጥያቄ መልሳችሁ የራሳችሁ ማድረግ ነው። 10 ደቂቃ ቀርቷችኋል። ተጠቀሙበት። ለሁላችሁም መልካም እድል። ቤተሰብነታችሁ ግን በጣም ደስ ይለናል። አብራችሁን ስለነበራችሁ እናመሰግናለን። ነገ በዕለተ ቅዳሜ 5 ሰዓት ላይ ዳግም ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።